ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ የአማራ ክልል ቀውስና መከላከያ መንገዱ በሚል ርዕስ የተለያዩ አጀንዳ ጥያቄዎችን እያነሳን ስንወያይ እንቆያለን። በዛሬው ውይይታችን የአማራ ክልል ቀውስ ታሪካዊ ዳራው ምንድን ነው የሚለውን እሱንም እናነሳለን። መንግስት እየወሰደ ያለው እርምጃስ ለውጥ ያመጣል ወይ? ለውጥ አለማምጣቱስ ምንድን ነው ምክንያቱ የሚለውን እሱንም እናነሳለን። መንግስት አሁን እያደረገ ያለው እርምጃ ምንድን ነው የሚለውን እሱንም አንስተን እነዚህ አማራጮች ሲያዋጡታል ወይ? አሁን መንግስት እየወሰደ ያለው እርምጃ አዋጭ ነው፣ ለውጥ ያመጣበታል? ካላመጣስ ምንድን ነው መፍትሄው የሚለውን እሱንና ፋኖ በዚህ አካሄዱ አዲስ አበባ ሊገባ ይችላል ወይስ አይችልም? ቢገባስ ምን ያደርጋል የሚለውንም እሱንም አብረን አያይዘን የምናነሳ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይዘንድር ወደ አንተ ልምጣና እንግዲህ በመግቢያ እንዳነሳሁት አሁን አማራ ክልል ያለበትን ሁኔታ በተደጋጋሚ እናነሳለን፣ ሌሎችም ሚዲያዎች ያነሳሉ። መንግስት ራሱም እንግዲህ የችግሩ ባለቤቱን ለሌላ ሰጥቶ እሱ የችግሩ መፍትሄ ወይም ደግሞ የመፍትሄው አካል ወይም የችግሩ ፈቺ እሱ ራሱ እንደሆነ አድርጎ በተደጋጋሚ ያነሳል። እውነታው ግን የትኛው እንደሆነ እኛም እናነሳለን፣ ሌሎችም በተደጋጋሚ ያነሳሉ። ሁሉም በራሱ መንገድ ነው ሀሳብ የሚሰጥበትና በተቻለ መጠን እኛም ገለልተኛ በሆነ መንገድ ችግሩንም ብዙም ስለምናውቀው እናነሳዋለን። እና አሁን አማራ ክልል ያለበትን ቀውስ ለማንሳት እስኪ ምናልባት የአማራ ክልል አሁን ያለበት ቀውሱ ታሪካዊ ዳራው ምንድን ነው? ይህ ችግር አሁን የተነሳው እውነት የአማራ ሕዝብ የህልውና ጥያቄ ስላለበት ነው? የህልውና ጥያቄ ስላለው ነው አማራ ስለሚሉ የህልውና ጥያቄ ስላለው ነው የተነሳው ወይስ ምንድን ነው? ሌላው ችግር ምንድን ነው? ታሪካዊ ዳራው ይህን ያክል ይህ ሁላ ትርምስ የመጣው ትላንት የተነሳ ነው ወይ ይህ ችግር የሚለውን እሱን እንደ መግቢያ ብታነሳውና ወደ ሌሎች ጥያቄዎች ብናልፍ።
እንግዲህ በተደጋጋሚ ይህን ነገር ያነሳ ነው ይመስለኛል። የአማራ ክልል መሰረታዊ ችግሩ ምንድን ነው? አሁን ወደዚህ አሁን ያለበት ሁኔታ የተዘፈቀው ምን ሆኖ ነው? ምን ስለተፈጠረበት ነው? የሚሉ ነገሮችን በተደጋጋሚ ከዚህ በፊትም ስናነሳቸው ነበር ይመስለኛል። የአማራ ክልል እዚህ ለመግባቱ እንዲህ ዝም ብሎ በአንድ ቀን ተንደርድሮ ወይንም የሆነ የፕሪቶሪያው ስምምነት ስለተፈረመ ብቻ ተንደርድሮ የገባ አይደለም። ረጅም ነው ታሪኩ እና በጣም ረጅም ጊዜ ሲንከባለል የነበረ ወደዚህ ተንደርድሮ እንዲገባ ወይንም ወደዚህ ጉዳይ ወደዚህ ችግር እንዲገባ ያደረጉ በርካታ ምክንያቶች አሉት። የተወሰኑትን ለማየት መጀመሪያ ዋና ቀስቃሾችና ተዋናዮች ልሂቃኑ ነበር። ይህን ቀውስ ለማምጣት ማለት ነው። ከመጀመሪያው ጀምሮ ጉዳዮችን በሰላማዊ መንገድ ከመውሰድ ወይንም ጤነኛ በሆነ የፖለቲካ ትግል ከማስተካከል ይልቅ እነሱ ያሰቡትን ወይም አእምሯቸው ላይ የተፈጠረውን ፍርሃትና ስጋት በቀውስና ባልሆነ ፕሮፓጋንዳ ማለት ነው ወደ ብጥብጥ፣ ወደ ሁከት፣ አገር ሊያፈርስ ወደሚችል ፕሮፓጋንዳ፣ የውሸት ፕሮፓጋንዳ ገብተው በዛ መካከል ከፍተኛ ኪሳራ እንዲመጣ አድርገዋል። ትልቁ ነገር ማለት ነው። አይተህ ከሆነ የኢሳት የሚባል የሳተላይት ቴሌቪዥን የነበረበት ጊዜ መሰረታዊ እንትኑ እሳቤው በዚህ በአማራነት ጽንፈኞች የሚነዳ ነበረ። የአማራነት ጽንፈኝነት ማለት ምን ማለት ነው? አንድ አድርጎ ሀገሪቱ የሚመራት አማራ ብቻ ነው፣ ወይም ደግሞ የቀደመው የአማራ ስርወ መንግስት ብለው እነሱ የሚያስቡት ማለት ነው። እሱ ስርወ መንግስት ካልመጣ ወይንም ያ የዘውዳዊ ስርዓት ካልመጣና ህብረ ብሔር ምናምን የሚባለው ፌዴራሊዝም ካልቀረ እኛ እንጠፋለን፣ ችግር ይመጣብናል፣ አማራ ችግር ይመጣበታል፣ ኢትዮጵያ የምትባል ትፈርሳለች፣ አትድንም፣ ህዝቦቹ ራሳቸውን በራሳቸው ካስተዳደሩ እንፈርሳለን የሚል እንትን አመጡና ትርክት አምጥተው በዚህ ዙሪያ እያጠነጠኑ ነው ያልሆኑ ቆርጦ ቀጥል የሆኑ ውሸቶችን ማለት ነው። ከግብፅ በለው ከሻዕቢያ ጋር በለው እየተዋሸሙ ዘመቻ ሲዘመት የነበረው ማለት ነው። የኢህአደግ መንግስት ላይ ምንድን ነው እሱን ለመከላከል ወይ ምናምን ሳይሆን የኢህአደግ መንግስት የፈጸማቸው ስህተቶች አሉ፣ በጣም ብዙ። እንዲያውም ከቅማንት ህዝብ በላይ የበደለው የለም፣ እሱን እናውቃለን። ነገር ግን ሰላማዊ የሆነ የመንግስት ሽግግር እንዳይኖርና አጠቃላይ ያለውን ችግር tolerate አድርገህ የምትቀጥልበት መንገድ፣ በሰላማዊ መንገድ የምትሄድበት መንገድ ነበረ። ነገር ግን ያኛው እንዳይሆን ተደርጓል። በተለይ ደግሞ የጥላቻ ትርክቶች ፖለቲካ እየሆኑ እነዛ ትርክቶች ላይ የተመሰረተው ፖለቲካ እጅግ በጣም በጣም አስቸጋሪ ነበረ ማለት ነው። በተለይ ደግሞ ህገ መንግስቱን የሚተቹበት መንገድ ማለት ነው። ህገ መንግስቱ ጸረ አማራ ነው የሚል ነገር ነው መነሻቸው። ጸረ አማራ ነው የሚል ህገ መንግስቱ ላይ የተጻፈ አንዳች ነገር የለም። እንዲያውም ለአማራ ክልል እውቅና የሰጠ ነው መጀመሪያ ማለት ነው። ሌሎች ህዝቦችን በጨፈላልቆ በአንድነት ወይም በሆነ በቡድን ወይም በማህበር እንዲደራጁ አድርጎ ነው ክልል የሰጠው።
አንዳንዶችንም ሞግዚት አድርገው በአማራ ክልል ሞግዚትነት እንዲተዳደሩ አድርገው ቀጥለዋል። ሌሎችም ችግር ውስጥ እንዲገቡ ነው ያደረገው እንጂ ያ ህገ መንግስት ለአማራ የተለየ አማራ የሚጨፈለቅበትን መንገድ አላመጣም። እንደዛ አላደረገም። ነገር ግን እንትኑ ስርዓቱ ራሱ ወደ ፌዴራል ስርዓት መምጣቱና እያንዳንዱ ህዝብ ብሔር ብሔረሰቦች ብሎ እውቅና ሰጥቶ ራሱን በራሱ ያስተዳድር፣ እንዲያውም እስከ መገንጠል የሚል እንትን ሁሉ ሰጠ፣ መብት ሰጠ። ይሄ ነገር ትክክል አይደለም። እኛ ከየት እንቆማለን? እንግዲህ ያው እንደምታውቀው የአማራ ህዝብ የሚባለው አመሰራረቱና አመጣጡ የንጉሱን ስርዓት ወይም መስፋፋት ተከትሎ እየሰፋ የመጣ ህዝብ ነው። በሰለሞን thinking መጥቶ ከዛ በሃይማኖት በምን ብሎ እነ ተክለ ሃይማኖት ከፈጠሩት ቃል ኪዳን በኋላ የመጣ ነው። ስለዚህ ሌሎች ህዝቦች swallow እያደረገ እሱ እየሰፋ የመጣ ስለሆነ አሁን የዛ ተቃራኒ ይፈጸምብናል ማለት ምን ማለት ነው? እየተሰራ እየተሰራ የነበረው እየፈረሰ እየፈረሰ እያነሰ ይሄዳል በሚል እሳቤ ህገ መንግስቱን ፍጹም ማለት ነው irrational በሆነ መንገድ መጥላት፣ ከዛ ይልቅ አመል እንትኑን ይሄን አሁን ህገ መንግስቱን ከማበሳበስ ነው የሚሉት፣ ህገ መንግስቱን ከማንቋሸሽና ህገ መንግስቱን ከመጥላት ባለፈ ሌሎች አማራጮችን አለመፈለግ። ለምሳሌ አማራ ብሔርተኝነቱን አለምልሞ ከሌሎች ህዝቦች ጋር በጋራ በዲሞክራሲያዊ አንድነት ተሳስሮ ይህችን ሀገርም የበለጠ ከፍታ እንድደርስ ማድረግ ይችል ነበረ። ያን ከማድረግ ይልቅ ግን እነሱ የመረጡት መንገድ ምንድን ነው? ይህን ህገ መንግስት በማጥፋት የቀደመውን አይነት አወቃቀር፣ የመንግስት አወቃቀር፣ ያ unitary የሚባለው ሁሉን ጨፍልቀህ በአንድ ቋንቋ የምትመራበት፣ በአንድ ማህበረሰብ የባህል የበላይነት የምትመራበት ሀገር የመፍጠር ጉዳይ ነው የነበረው እና ያንን መሻቱ በራሱ ክልሉ ወደ ቀውስ እንዲሄድ ነው ያደረገው። ምክንያቱም ዝሮ ዝሮ ሀሳቦች እየጦዙ እየጦዙ ጫፍ ሲደርሱ ወደ ግጭት ይሄዳሉ። ያ ግጭት ደግሞ እየበዛ አሁን ያለንበት ቀውስ ውስጥ ከቶናል። ትግራይ ላይ የተፈጠረው ቀውስ አለ። ቅማንት ላይ እዛ በፊት ቀደም ብሎ የተጀመረው ቀውስ አለ፣ still አሁን የቀጠለው በኦሮሚያ ክልልና በሌሎች ክልሎች ውስጥ የተፈጠረው ቀውስ ከዛ የተሳሳተ ወይም ትክክለኛ ጤነኛ ያልሆነ የፖለቲካ ስብከትና ፕሮፓጋንዳ የመጣ ነው። ፖለቲካ ባንለው ፕሮፓጋንዳ ነው። ስለዚህ መሰረታዊ ጥያቄው ደግሞ ህገ መንግስቱ ይፍረስ መሆኑ ራሱ ትልቅ ችግር ያመጣል ማለት ነው። ህገ መንግስቱ እንዴት ይፈርሳል? አሁን የአማራ ትግል የማይሳካው ህገ መንግስቱ ይፍረስ ብሎ ነው የሚነሳው። አንደኛ ስልጣኑን እኔ ነኝ መቆጣጠር ያለብኝ፣ ሁሉን ተረኛ መሆን ያለብኝ እኔ ነኝ ነው። የተረኝነት በሽታ ስላለ ማለት ነው። የትግራይ ልሂቃን ሲገዙን ቆዩ። ከዛ እንደገና ደግሞ እኛ ነን የሚል ሽሚያ ውስጥ ተገባ። ኦሮማራ መጣ። Then አሁን የኦህዴዱ ልሂቅ የበለጠ እሱ ተቆጣጠረ። አሁን እኛ ነን ወደዛ መምጣት ያለብን የሚል ፍላጎት ስለነበረው ይመስለኛል። ስለዚህ እኛ ካልተቆጣጠርነው የሚለው ጤነኛ አይደለም፣ ሌሎች ህዝቦችን የሚጨፈልቅ ነው። ስለዚህ ማንም ህዝብ ዝም ብሎ ሊቀበል አይችልም። በኋላ እንደውም ወደ መጨረሻ ብናነሳው ፋኖ አዲስ አበባ ይገባል ወይ የሚል ጥያቄ አንስተሃል። Okay፣ በዚህ ሂደት ህገ መንግስት አፈርሳለሁ እያለ በህገ መንግስት የተቋቋሙ ክልሎች እንዴት ዝም ሊሉት ይችላሉ? ሌሎች በህገ መንግስቱ በራሳቸው ቋንቋ የመዳኘት፣ በራሳቸው ቋንቋ የመተዳደር መብታቸውን እየገደብክ ነው ማለት ነው። ህገ መንግስቱን ስታፈርሰው፣ unitary ስታደርገው እነዚህን ሁሉ ታጠፋለህ። እያንዳንዱ ህዝብ ያለውን አሁን ያገኘውን መብት ታሳጣዋለህ ማለት። ስለዚህ ማንም ዝም ብሎ ሊቀበል አይችልም፣ ሊቀበል አይችልም። ስለዚህ የአማራ ትግል እዚህ ላይ በመነሳቱ፣ አሁን የአማራ ልሂቃን ትግል እዚህ ጋር በመነሳቱ ወደ ቀውስ እንደሚመጣ በደንብ አድርገን እናምን ነበረ ወይም እናየው ነበረ ማለት ነው። እሱን መገንዘብ ትችላለህ። ሌላው ጥላቻን በሚዲያ እና በአውደ ምሕረት ሲነዙ ስለነበረ ማለት ነው። ሲነዙ ስለነበረ የመጨረሻው በተለይ ደግሞ የቤተ ክርስቲያን አገልጋይ የሚባሉት መነኮሳት ሳይቀሩ ነው የሚያደርጉት ነበር። ጎንደር ልደታ ላይ አንድ አባት ነበሩኝ፣ እኔ የነፍስ አባት ማለት ነው፣ መነኩሴ ናቸው። እና በአንድ ወቅት ከስራ ስመለስ ወደ ቤተ ክርስቲያን ሄድኩኝ። ስሄድ በእሳቸው ቤት ነው የማልፈው፣ የመቃብር ቤት ነው ያሉት። በእሳቸው ቤት እያለ ከላይ ላይ ከእሳቸው ቤት በላይ ጣራው ላይ ዲሽ ያስተክላሉ። ቀውጥ ያደርጉታል ዲሽ። በተለይ 2009 ይመስለኛል፣ 2009 ዓመተ ምህረት ነው። እና እኔ በጣም ነው የገረመኝ። ምን እያደረጉ ነው አባልኳቸው። አይ ልጄ አሉኝ፣ በቃ ይኸውልህ አሁንም አሉኝ እንደዚህ እያደረግን ነው አሉኝ። ምን አልኳቸው። ዲሽ የተከል ከዛ ለምን ስላቸው ጠጋ አሉና በጆሮዬ ልጄ በደንብ አድርገህ አዳምጠው፣ ኢሳትን ነው መስማት፣ ኢሳትን ከሱ ውጭ ሌላ አትስማ፣ ወያኔ መደምሰስ አለበት፣ በፍጹም ይሄ መንግስት ፈርሶ ምናምን በቃ የሆነ ጥላቻቸውን በቃ እንትን አሉኝ። ኦ መነኮሳት ይህን ያክል ብዬ እኔ ምንም መጋፈጥ አልፈለግኩም በዛ ጊዜ። አይ አባ ይጠቅማል ብለው ነው እንዴ ብዬ ወደ ቤተክርስቲያን ገባሁ። አለቀ። ምንድነው to that extent በጥላቻ የናወዘ እንትን ነው ስብከት ነው የነበረው ማለት ነው። አውደ ምሕረቱም ፖለቲካ መድረኩም የሚዲያዎቹ በሙሉ በጥላቻ ላይ የተመሰረቱ እና ጤነኛ ፖለቲካ የሚሰበክባቸው አልነበረው ማለት ነው። ቤተክርስቲያን ሳይቀር፣ የእምነት ተቋማት ሳይቀሩ እነዚህ ነገሮች በሙሉ አሁን ወዳለው ነገር የመጀመሪያ step ነበሩ ማለት ነው። በተለይ ደግሞ የቅማንትን ህዝብ ጥያቄ የሚያንበረክኩት መስሏቸው የሄዱበት መንገድና በጣም መጥፎ ነበረ። የበለጠ ደግሞ ወደ ቀውስ እንዲገቡ ያደረገው አንደኛ ይሄ ነው፣ መሰረታዊ ነገር ማለት ነው። እና የአማራ ልሂቃን የህወሀት የበላይነት አለ ብለው ስለሚያምኑና እነሱ እንደፈለጉ ማድረግ ስላልቻሉ በኢህአዴግ ውስጥ ያላቸው ምርጫ ምንድን ነው? በክልሉ ውስጥ ልማት ማምጣት አይችሉም። ህዝቡን ማማረር ነው። ህዝቡ እየተማረረ በሄደ ቁጥር ደግሞ በመንግስት ላይ ያምጻል ብለው ያምናሉ። እሱን ለማድረግ ነው የሚፈልጉት። ሌላው ደግሞ ምንድነው ያደረጉት? የቅማንትን ህዝባዊ ጥያቄ፣ ንጹህ ጥያቄ፣ ምንም የሌላ interest የሌለው ጥያቄ አማራን ለማጥፋት ወያኔ ሆን ብሎ የጠፈጠፈው የፈጠረው ነው እያሉ ያራገቡ ክልሉን ወደ ምስቅልቅል ውስጥ አስገብተውታል። ይሄ የተጀመረው 2007 2008 ነው። በተለይ ደግሞ 2008 ዓመተ ምህረት በከባድ ሁኔታ ትልቅ ችግር የፈጠሩበት ዘመን ነው። 2008 ቅማንቶችን ከጥቅምት 24 ገደማ ጀምረው በማውራ አካባቢ ጮንጮ፣ ከዛ በኋላ ታህሳስ ላይ ደግሞ መተማ፣ then I mean ህዳር ላይ ማለት ነው፣ sorry፣ ህዳር ላይ መተማ፣ then ጭልጋ እንዲሁ በሙሉ በርካታ መንደሮችን ያቃጠሉበትና መከራ ውስጥ የከተቱን ነበረ ያ ጊዜ። ጎን ለጎን ደግሞ ታስታውስ ሆነ ኢሳት መቀሌ ቢሮ አለው፣ የቅማንት ኮሚቴ መቀሌ ነው ቢሮ ብሎ የተናገረበት ማለት ነው። ወያኔ ያቋቋመው መቀሌ ነው ቢሮ፣ ዋና ቢሮ መቀሌ ነው፣ ሁሉም ነገር የሚታቀደው መቀሌ ነው ብሎ የአየር ላይ ያዋለበትና ብዙን spoil ያደረገበት፣ ሰው ይሄ ዝም ብሎ ተጨፍኖ የሚቀበል እውነት የመሰለበት ጊዜ ነበረ ማለት አንድ በል። ሁለተኛው ነገር ደግሞ ይሄንን counter attack ለማድረግ የ already በወልቃይት ጉዳይ የነበራቸው ቃል ኪዳን ስለፈረሰ ማለት ነው። ለምን ቅማንት በ2007 ዓ.ም. እውቅና አገኘ የፌዴሬሽን ምክር ቤት አጥንቶ ማለት ነው። ስለዚህ ያኛው ስምምነታችን ቅማንትን አጥፍተን ወልቃይትን እናንተ መስጠት ነበረ። አሁን ቅማንት ታግሎ እዚህ ሲደርስ ለምን አላስቆማችሁም? ለምን እውቅና ሰጣችሁ? በሚል የወልቃይት ኮሚቴ ተዋቀረ ማለት ነው። የት? ጎንደር ላይ ላንድማርክ የሚባል ሆቴል ላይ ነው የተቋቋመው ማለት ነው። ይሄ በሙሉ የቀውሱ መነሻ ነው፣ የቀውሱ መጀመሪያ ነው። የቅማንትን እንትን እናጠፋለን ብለው የሄዱበት መንገድ ማለት ነው። በ2008 እስከ 2011 ዓ.ም. ቅማንትን ለማጥፋት ታግለው አልተሳካላቸውም ነበር። አልተሳካላቸውም። ምክንያቱም ቅማንት ሌላ ምርጫ አልነበረውም። ያለውን አቅም አሟጦ ተጠቅሞ ራሱን ተከላከለ። ብዙ ችግሮችና መከራዎች ቢደርሱበት ማለት ነው ቢደርሱበትም፣ ስለዚህ ያላቸው አማራጭ ሌላ መፍትሄ መፈለግ ነው። መፍትሄው ምንድን ነው? ጠንከር ያለ ኃይል ማዳበር፣ ማሳደግ፣ ከፍተኛ ኃይል ማምጣት። በዛ መንገድ ደግሞ ቅማንትን ትደቁሷለህ ማለት ነው። 2011 ዓ.ም. ክረምት የቅማንት ማጥፊያ ፋኖ የተባለ ኃይል ጎንደር ላይ አቋቋሙ። አብንና ያሳምነው ጽጌ ያለበት እንዲሁም እናገኘው ተሻገር የመሳሰሉት ከዛ ውስጥ የነበሩ የአማራ ጽንፈኞች ካድሬዎች ማለት ነው፣ የብአዴን ካድሬዎች ጽንፈኞች ይሄንን ኃይል በማቋቋም የበለጠ ኃይል እንትን እንላለን፣ ከልዩ ኃይሉ በተጨማሪ ኃይል ሌላ እንደ መደበኛ የሚመስል ኃይል ይኖረናል ብለው ስላሰቡ ይሄን ኃይል አቋቁመዋል። ፋኖ የተባለው ፋኖ በየትኛውም ዓለም፣ I mean በየትኛውም ኢትዮጵያ ክፍል አልተቋቋመም። የመጀመሪያው ጎንደር ላይ ነው የተቋቋመው። እና አሳምነው ጽጌ ጎንደር ላይ አቋቋሙ። ከዛ በኋላ አሰፉትና ስልጠና ሰጡ። Then ካሰለጠኑ በኋላ ክረምት ወደ ነሐሴ ምናምን ገደማ በቅማንት ምድር እያከፋፈሉ ቦታ ቦታ እየሰጡ አስቀመጡት ማለት ነው። Immediately ነሐሴ እንደዛ ተደርጎ ጳጉሜ አካባቢ ነው ጭልጋ እንትን የተጀመረው ማለት ነው። ጭፍጨፋ፣ ገበሬ መጨፍጨፍ ማለት ይሄ ፋኖ በሚባል ኃይል ማለት ነው። እያሆ ማርያም የሚባል ቦታ፣ ግንት፣ ጨንጮቅና አካባቢው፣ አይከል አካባቢው፣ ጓንግ ከባድ ውጊያ ነበረ። ጓንግ ልዩ ኃይሉም ምኑም ምኑም ብሎ ያኛው 2012 ነው። ይሄ ወደ 2012 መስከረም 18 17 I think ከባድ እንትን ነበረ እና በዛ ምክንያት የቅማንት ህዝብ ከፍተኛ እንትን ራስን የመከላከል ስራ ሰራ። ጉዳቶች ቢኖርም ማለት ነው። ወደ መጨረሻው ይሄንን ተጠቅሞ ህዝቡን ለማነሳሳት አገኘሁ ተሻገር የተጠቀመበት ስትራቴጂ ነበረ። መሪው የክልሉን የጸጥታ ዘርፍ ወይም የጸጥታ ቢሮ የሚመራው እሱ ስለነበረ አንደኛ ግንት ላይ አማራዎች መታወቂያቸው እየተለየ ተገደሉ አለ። ሊዋጉ እየመጡ የሞቱት ፋኖ የሚባለው ይሄ ታጣቂው ነው። ሲቪል የሞተ የለም። ምናልባት ሹፌር የነበረና ረዳት ሊኖር ይችላል። ከዛ ውጭ ግን በአንድ አባዱላ ሙሉ ከታች ጀምሮ ታጥቆ የመጣ እያሆ ማርያም ላይ የነበረውን እንትን ውጊያ፣ ገበሬን ለመጨፍጨፍ የተጀመረው ውጊያ እሱን ለመደገፍ የመጣ ኃይል ነው። አሁን እንደዛ ብሎ አሰራጨው። እነ ዶቼ ቬሌ ተቀበሉና አሰራጩት። ከዛ በኋላ ምንድን ነው ህዝባዊ ለማድረግ ነው የሞከሩት ማለት ነው። ህዝባዊ ማለት ምንድን ነው? የአማራ ህዝብ ሆ ብሎ ቅማንት ላይ እንዲዘምት ነው የተደረገው። አዘዞ ሎዛ ማርያም ላይ ባደረጉት ቅስቀሳ የተቆራረጠ አስከሬን አሳይተው ህዝቡ ይኸው ይሄ ጽንፈኛ የቅማንት ኮሚቴ ያደረገውን ተመልከቱ፣ ይኸው እነዚህ እንትኖቹ ህዝቡ አብሮ ጨፈጨፈን፣ ስለዚህ እርምጃ ውሰዱ ብሎ አዘዙት። በዛ ቀን ገብርኤል ቀን ነበረ መስከረም፣ አዘዞ የተደረገውን ጭፍጨፋ እናውቃለን። Civilian ንጹሐን ምንም ነገር ያላረጉትን ቅማንት በመሆናቸው ብቻ እየተመረጡ የተገደሉበት፣ ከዛ በኋላ ቀጥሏል እስከ ታህሳስ ምናምን የካቲት ድረስ የቀጠለ ጎንደር ላይ ማለት ከባድ ጭፍጨፋ አካሄዱ። ይሄ በሙሉ የቀውሱ እንትኑ እየጨመረ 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 መምጣት ነው። በዛ ጊዜም ቀውሱ ነበረ ማለት ነው። አሁን ዋና ትልቅ ቀውስ ተብሎ የመጣው በመንግስት ላይ ስለተገለበጠ ነው። ከመንግስት ጋር ተባብሮ ቅማንትን ሲጨፈጭፍ የነበረው ኃይል፣ ከመንግስት ጋር ተባብሮ የትግራይን ህዝብ ሲጨፈጭፍ የነበረው ኃይል አሁን ከሻዕቢያ ጋር ተባብሮ በመንግስት ላይ ስላመፀ ነው አሁን ትልቅ ቀውሱ ያዘው ልቀቀው የሚባለው እንጂ በዛ ጊዜም ቀውሱ ነበረ ማለት ነው። በተለይ 2011 2012 ጀምሮ ማለት ነው። እናም ህገ መንግስቱን ካላጠፋን አሉ፣ ይህንን ንጹሐንም ጨፍጭፈው ምንም መከራ ቢያደርሱ ቅማንቱ እስከዛ survive ስላደረገ ህገ መንግስቱን አፍርሰን ነው የቅማንትን ጥያቄ ማቆም የምንችለው። በዛ ደግሞ እነ ኃይለ ስላሴ እና የመሳሰሉት እንዳደረጉት ቅማንትን ማጥፋት እንችላለን የሚል ፍላጎትና እሳቤ ነበራቸው ማለት ነው። ይህንን አቅደው ህገ መንግስት ለማፍረስ ሲሉ የት ጀመሩ? ከሻዕቢያ ጋር ባህር ዳር ላይ፣ ጎንደር ላይ ስብሰባ ተጀመረ ማለት ነው። Even የፎርማጆ እንኳን አልቀረም ከሶማሊያ መጥቶ ማለት። አሁን ከፌዴራሉ ብልጽግና ጋር፣ ከሻዕቢያ ጋር እና ከሌሎች አጋር አካላት ጋር ሆነው እየተባበሩ ምን ማድረግ አለባቸው? ህወሓትን ማጥፋት አለባቸው። ለምን? ህወሓት የህገ መንግስቱ ጠንሳሽ፣ የህገ መንግስቱ founding father ነው። እሱን ካጠፋ ነው ህገ መንግስት ማፍረስ ቀላል ነው ብለው ስላሰቡ ህገ መንግስቱን ለማፍረስ ወደ ትግራይ ዘመቻ መደረግ ነበረበት። ዘመቻው ደግሞ ህወሓትን ብቻ ሳይሆን ህወሓት የተደበቀበት ባህር ራሱ የትግራይ ህዝብ ራሱ አብሮ መጨፍጨፍ አለበት። በተለይ ደግሞ ወንድ የተባለው ማለት ነው መጨፍጨፍ አለበት። ከ10 ዓመት በላይ ያለ በደንብ ነው መጨፍጨፍ አለበት። ምክንያቱም የወያኔነት መርዙ አእምሮ ውስጥ አለ። ከተረፈ መልሶ ወያኔን የመሰለ ተቋም ያቋቁምና ያንን ችግር ይቀጥልብናል ተብሎም በመደዳ ግድያ የተጀመረበት ማለት እርምጃ የተወሰደበት ከሻዕቢያ ጋር ሆነ ምናምን ያ ሁሉ ኃይል ተሰማርቶ ትግራይ ላይ ማለት ነው። ስለዚህ ይሄ አንዱ ህገ መንግስቱን የማጥፋት ትልቅ ስራ ተሰርቷል ማለት ነው። የማጥፋት ታተሩ በጣም ብዙ ስራ ነው የተሰራው። በዚህ ጊዜ ትግራይን ተቆጣጠር ነው የሚል እነ ብርሃኑ ጁላ የመሳሰሉት፣ እነ ባጫ ደበሌ የመሳሰሉት ጀነራሎች ስለሰበኩ እውነት መስሏቸው በቃ ደስተኞች ነበሩ። በቃ አሁን በቃ ትግራይ ቁጥጥር ስር አደረግነው እናጠፋዋለን የሚል ነገር ነበራቸው ማለት። ስለዚህ ትግራይን ስንቆጣጠር ወደ እናንተ እንመጣለን እያሉ ሲፎክሩ ስለነበረ ተመልሰው እኛን ጨፍጭፈዋል። በዛ በተመሳሳይ ዓመት ማለት almost እንግዲህ ህወሓት በቁጥጥር ስር ሆናለች። ስለዚህ ይህን ጽንፈኛ ኮሚቴ እናጥፋው ብለው ምንም ያላረገን ህዝብ አይከል ላይ፣ መተማ ላይ ጨፍጭፈው፣ አሳደው፣ አፈናቅለው ብዙ መከራ አድርሰውብናል። ያን ማለት ዋናው ዓላማው ቅማንትን ማጥፋት ነው። ስለዚህ ታጣቂ በዚህ ያለ የቅማንት ታጣቂ እሱን እናጠፋለን፣ የትግራይ almost አጥፍተነዋል፣ ህገ መንግስቱ ለመደምሰስ ቀላል ነው የሚል ፍላጎትና ድምዳሜ ላይ ደርሰው ነበረ ማለት ነው። በመካከል የትግራይ ክልል ጦርነት እየጦዘ እየጦዘ እየጋለ እየባሰበት መጣ። በኋላ እንደምታውቀው ብልጽግና የሚባለው ኃይል ወይም ይሄ ብልጽግና የሻዕቢያው ጥምረት በሙሉ ከመቀሌ ወይም ከትግራይ ወጣ ማለት ነው። ተሸነፉ ማለት ነው። አሁን ይህን ሲሸነፍ ተስፋቸው እየመነመነ መጣ። ግን ሁለተኛ ዙር ከባድ ጦርነት አካሂደው ነበረ። እሱም ሆኖ ማሸነፍ አልቻለም። የፕሪቶሪያው ስምምነት ተፈረመ ማለት ነው። እነዚህ ከሰሩ ማለት ነው። አሁን የፕሪቶሪያው ስምምነት ሲፈረም የነበራቸው ህገ መንግስት የማጥፋት hope ጠፋ ማለት ነው። የነበራቸው የቀደመውን ዘውዳዊ ስርዓት የመመለስ ተስፋ መነመነ ማለት ነው። ስለዚህ ችግር ውስጥ ተገባ ማለት ተጋግዘው ሲዋጉ የነበረው ኃይሎች እርስ በርሳቸው ተጣሉ። ብልጽግና የሚባለው እና አብይ የሚመሩት ኃይል ከሻዕቢያ ጋርም ከአማራ ፋኖ የሚባለው ኃይል ወይም የአማራ ታጣቂ የአማራ ክልል ውስጥ ካሉት ታጣቂዎች ጋር በሙሉ ወደ መቀያየም ተመጣ ማለት ነው። ስለዚህ ወያኔም ሆነ የትግራይ ህዝብ አልተሸነፈም። ስላሸነፈ ወደ ስምምነት የፕሪቶሪያው ስምምነት ተፈረመ። በዚህ መንገድ አመፅ ተጀመረ ማለት ነው። ሻዕቢያ የአማራ ታጣቂዎችን ተጠቅሞ እርምጃ መውሰድ ተጀመረ በብልጽግና ላይ ማለት ነው። እንዴት እኛን ክዶ ከህወሓት ጋር ይፈራረማል የሰላም ስምምነት በሚል። አሁን በዚህ ጊዜ ምን ተጀመረ? ብልጽግና አደጋው ታየው ማለት ነው። በቀጥታ አደጋው ታየው። የአማራ ኃይል የሚባለው ከሻዕቢያ ጋር ሆኖ attack እንደሚያደርገው ስለሚያውቅ የአማራ ኃይልና ልዩ ኃይል የሚባል በሙሉ ይሄ ፋኖ ልዩ ኃይል የሚባል መፍረስ አለበት የሚል እንትን ይሄ ምንድን ነው አዋጅ አስነገረ። ይህን አዋጅ ተከትሎ እርምጃ ተወሰደ ማለት ነው። ስለዚህ በዚህ እርምጃ የተበሳጨው የአማራ ኃይል ወደ በረሃ ገባ ማለት ነው። ወደ ጫካ ገባ ማለት ነው። አንድ ቡድን መሰረት ልዩ ኃይሉ ወደ መንግስት የገባው ገባ፣ ያልገባው በሙሉ ፋኖ ጋር ሆነ መዋጋት ጀመረ ማለት ነው። መንግስት ኃይል ላይ ምላጭ ተሳባ። አሁን አብረው በአንድ ላይ የነበሩት የመጨረሻው ጫፍ ደርሰው ተዋጉ ማለት ነው። በዚህ ጊዜ አማራ ክልል ቀውስ ለየለት። ይህንን ቀውስ ለማቆም በሚል በምክር ቤት አስወስነው አስቸኳይ ጊዜ አዋጅ የ6 ወር እንትን አደረገ። ከዛ የ4 ወር ተጀመረ። Still እስካሁን ቀጥሏል ማለት ነው። So ታሪካዊ ዳራው ይሄን ነው የሚመስለው። ይሄን ነው የሚመስለው። በዚህ ሂደት ውስጥ ነው እንግዲህ የደብተራዎች ሚና የልሂቃኑ ሚና፣ የዲያስፖራው ሚና ከፍተኛ ነበረ። በቃ አሁን 4 ኪሎ እንገባለን፣ እንደመስሷለን፣ እናጠፋለን። ዋና ዓላማቸው ስልጣንን መቆጣጠር እንጂ አማራ ነፃ መውጣት አለመሆኑን የምታውቀው 4 ኪሎ እንገባለን ነው። በቃ ሌላ ነገር የለም። 4 ኪሎ እንገባለን ነው። By hook or crook፣ በእግራቸው ሂደው ይሁን በመኪና ሂደው ይሁን ወይ በምን እንደሆን ባታውቀው ማለት ነው። 4 ኪሎ ነው። በሳምንት በአንድ ቀን ምናምን የሚሉ ነገሮች ነበሩ። Still አሁን አንድ ዓመት ሊሆን ነው። 4 ኪሎም አልገቡም። አማራ ክልል የሚባለው በሙሉ በእነሱ ቁጥጥር አይደለም። አሁን ወረዳ ምናምን አንዳንድ ከባቢ ታገኘዋለህ። ዋና ዋና ከተማ በብልጽግና ቁጥጥር ነው። በዚህ ሂደት ነው ያለው ማለት ነው። ቀውሱ እዚህ ጋር ነው። ግን አሁን no more no peace ነው። ፋኖም አልተሸነፈም አላሸነፈም። የአማራ ብልጽግናም አላሸነፈም አልተሸነፈም። ህዝቡ ግን ፍዳውን እየቆጠረ ነው በዚህ መካከል ማለት ነው። ቀውሱ በዚህ ሂደት ነው የተፈጠረው። እነዚህን ሁሉ አልፎ ነው ባጭሩ ለማስቀመጥ እንጂ በርካታ ሂደቶች አሉ። ጎንደር ላይ የነበሩት የ2010 ዓመተ ምህረቱ የነ ደመቀ መኮንን፣ የነ ደመቀ ዘውዱ መታፈን፣ እዛ ጋር የነበረው ግጭት ምናምን የሚባለው ሰፊ ሂደቶች አሉት። እሱን መዘርዘር ራሱ ስለማያልቅ ማለት ነው። ዞሮ ዞሮ ግን እነዚህን ሂደቶች አልፎ እዚህ የደረሰ ነው። ዋናው ህገ መንግስት ማፍረስ፣ የቅማንት ጥያቄ ማስቀረት፣ ዘውዳዊ ስርዓትን መመለስ የሚል ስለነበረ ያን ለማድረግ ነው። በዚህ ሂደት እንግዲህ አልተሳክቶም ማለት ጎጃም አልተሳካም።
መልካም፣ እንግዲህ ዘንድር የአማራ ክልልን ቀውስ ታሪካዊ ዳራ በዚህ ልክ በሰፊው ካነሳው ዋና ዋናዎቹን ነው በስፋት ያነሳቸው። ሌሎች በርካታ ችግሮች ቢኖሩም እንግዲህ አሁን ክልሉ ያለበትን ሁኔታ ማየት ዝም ብሎ በግልጽ ነው የሚታየው። በየቦታው አመራሩ ይገደላል፣ በየቦታው ሰው ይታገታል፣ በየቦታው የማይፈጸም ወንጀል የለም። ሰሞኑን ራሱ በቅማንት ምድር የሚሆነውንም አይተናል። የመንግስት ሚሊሻ የሚባለው ራሱ ምን አይነት ወንጀል እየሰራ እንደሆነ ስለምናውቀው እገታ እንደፈለገ ነው። ትምህርት የሚባል የለም፣ ሕክምና የሚባል የለም፣ ይህ መሰረተ ልማት የሚባል ነገር የለም፣ ምን የለም። በቃ ቅድም እንዳልከው በቃ ከተማ ላይ ነው ያለው ብልጽግና። ገጠር ላይም እንኳን ብልጽግና ቢኖር ራሱ የብልጽግና ውስጥ ያለው ካድሬ ሽፍታ ነው፣ ህጋዊ ሽፍታ ማለት ነው። ህጋዊ ሽፍታ ሆኖ ክልሉ normally ወደ ጎበዝ አለቃ ስርዓት ተመልሶ በዛ መንገድ ነው እየቀጠለ ያለው። እሱም እንግዲህ ቅድም በገለጽከው መንገድ ያየነው ነው። ሰሞኑን እንግዲህ እንደ መንግስት የሚያደርጋቸው እንቅስቃሴዎች አሉ። ወደ እሱ ግን ከማለፌ በፊት አሁን መንግስት እየወሰደ ያለው እርምጃ ለምንድን ነው ውጤት ያላመጣው የሚል ጥያቄ ይነሳል ብዙ ጊዜ። ምክንያቱም እንደምታስታውሰው ኮማንድ ፖስቱ ቅድምም እንዳነሳው መጀመሪያ 6 ወር ነበር፣ በኋላ 4 ወር ተጨመረ፣ አለቀ። ያለፈው ግንቦት ላይ አለቀ። አሁን ኮማንድ ፖስቱ ራሱ የተጣለው ኮማንድ ፖስት ሁለተኛው ዙር ካለቀ ስንት ጊዜ ሆኖታል? ግን አነሳሁትም አላለም፣ ጨምሬ ያለውም አላለም፣ ያለው ነገር የለም። ዝም ብሎ እየቀጠለ ነው ያለው። እንደገና መንግስት በሙሉ በክልሉ ላይ ከጣለው ኮማንድ ፖስት በላይ እያንዳንዱ ዞን ሌላ ተጨማሪ ኮማንድ ፖስት ይጥላል። አይተው ከሆነ ጎንደር ከተማ ሁለት ጊዜ ኮማንድ ፖስት ጥሏል። የራሱ ከተማ ውስጥ የሚታገተውን እገታ ለማስቀረት ብሎ። በእርግጥ እገታውን እንትን እያሉ ያሉት እንከላከላለን የሚሉት ራሳቸውን ስለነካቸው ነው። በፊት ቅማንት ላይ ነበር፣ በኋላ ወደ ህዝቡ ወረደ፣ በኋላ ሙስሊሙን ነካ፣ አሁን የመንግስት ባለስልጣኑን ሲነካ ነው። በተለይ ባጃጆች ከ3 ሰዓት በኋላ ማን ነው ከ12 ሰዓት በኋላ፣ ምሽት 12 ሰዓት በኋላ መንቀሳቀስ አትችሉም የሚል የአንድ ወር ኮማንድ ፖስት ነበር። ዛሬ ደግሞ immediately የሆነ አስቸኳይ ስብሰባ ጠርቶ የጎንደር ከተማ አስተዳደር ባጃጆች በአንድ በኩል ያለውን ያው ሸራ ይለያያል። ባጃጁ ከየክልሉ፣ የትግራይ አሁን በእንትን ነው፣ በብረት ነው መዝጊያ ያለው፣ ዝም ብሎ በላሜራ ተሰርቶ ነው። አዲስ አበባ ሌላ ነው፣ ጎንደር ሌላ ነው፣ ሌላም ቦታ እንደዚህ የተለያየ ነው። ጎንደር በአንድ በኩል ሸራ ነው፣ በአንድ በኩል መጋረጃ ነው የሰው መግቢያው በኩል። ዛሬ የወጣው አዋጅ በዚህ በተለይ በግራ በኩል ያለውን እንትን መጋረጃውን እንትኑን ምንድን ነው ሸራውን ንቀሉት፣ ሁለቱ በኩልም ክፍት ይሁን ነው። ትርጉሙ ምን እንደሆነ ራሱን I don't know፣ አልገባኝም። እና ጎንደር ከተማ ራሱ ተጨማሪ ሁለት ኮማንድ ፖስት ጥሏል ማለት ነው ለራሱ። እና በዚህ ሁኔታ ውስጥ ነው ያሉት። በተመሳሳይ ደብረ ታቦርም ባለፈው እንደዛ አድርጓል። ደብረ ማርቆስም እንደዛ አድርጓል። የግል ይጥላሉ መንግስት ከጣለው በላይ። ደብረ ብርሃን የሚባለው ተመሳሳይ ነው። በተደጋጋሚ ማዳበሪያ፣ የአፈር ማዳበሪያ ይዘረፋል። ማይደረግ ማይሰራ ወንጀል የለም። እና በዚህ ሁኔታ እየቀጠለ ለምንድን ነው መንግስት እየወሰደው ያለው እርምጃ ይህን አስተካክላለሁ፣ ቅድም ስታነሳቸው የነበሩ ችግሮችን እፈታለሁ ብሎ የሚወስደው እርምጃ ለውጥ ያላመጣው ወይም ውጤት ያላመጣው ለምንድን ነው የሚል ጥያቄ በተደጋጋሚ ስለሚነሳ በአንተ በኩል ምን ትላለህ?
መልካም፣ እንግዲህ የኃይል እርምጃው ለምን ውጤት አላመጣም የሚለው ነው። ውጤት አላመጣም፣ አያመጣም። የኃይል እርምጃ፣ ኃይል ሰላምን ማምጣት አይችልም ምንጊዜም ማለት ነው። ምንጊዜም፣ በተለይም ደግሞ እንደ ኢትዮጵያ አይነት ሀገር፣ በብሔር የተደራጀች ሀገር የኃይል እርምጃ ሰላም ሊያመጣ አይችልም። ለምንድን ነው የኃይል እርምጃ ሰላም የማያመጣው? የ unitary የሆነ government ቢሆን okay። አሁን ፌዴራሊዝም ነው። ፌዴራሊዝም ደግሞ በብሔር የተደራጀ ነው።
በብሔር የተደራጀ ፌዴራሊዝም ላይ የሆነን አካል፣ ብሔር ውስጥ የተሸጎጠን አካል ሄደህ ማሸነፍ አትችልም። ተደራድረህ የሚሆነውን ነገር ከማድረግ ውጭ ማለት ነው። እንደዛ ቢሆን ትግራይን ማሸነፍ ይችሉ ነበር እኮ። ትግራይን ማሸነፍ ያልቻሉት ህወሓት ጠንካራ ስለሆነ አይደለም፣ ህዝቡ ነው። ህዝቡ ከህወሓት ጋር ሆኖ ማለት ነው ራሱን የሚያቋቋምበት፣ የሚከላከልበት ጠንካራ ኃይል መስርቶ እስከ መጨረሻው መስዋዕትነትን ሳይሰቀቅ ተዋግቶ ነው ትግራይ እዚህ የደረሰው። ቢቀጥልም አሁን አማራ ክልልም እንደዚህ አይነት ነገር ቢቀጥል ይሄ ነገር ነው የሚቀጥለው። ለምንድን ነው? እዛ ውስጥ ነው የተደበቀው። የሚዋጋ ኃይል ብሔርን ለብሶ ነው የሚዋጋ። ብሔርን ደግሞ ተዋግተህ አታሸንፈውም፣ ህዝባዊ ስለሚሆን ማለት ነው። አንዱን ብትገለው ሌላ ይተካል፣ እንደዛ እያለ ስለሚቀጥል ማለት ነው። በተለይ ደግሞ እንደ ኢትዮጵያ አይነት በብሔር አደረጃጀት የቆመን ሀገር በጦርነት ተዋግቼ ሰላም አመጣለሁ ማለት ከግድያ ከክስረት ምናምን ውጪ ምንም ነገር ልናመጣ አይችልም። የሰው ነፍስ ከማጥፋት ውጭ ለውጥ ሊያመጣ አይችልም። Unitary ቢሆን እንደዛ አይነት ነገር ሊመጣ ይችላል። ምክንያቱም ሁሉም ሀገር ሀገር የሚል ነገር ስለሚሆን የትኛውም ቦታ ብትሄድ ሀገር ነው የሚበልጥ። አሁን ግን እንደዛ አይደለም። አረዳዱ እንትን የህብረ ብሔር ፌዴራሊዝም የሚለው የተረዳንበት መንገድ ብሔር ከሀገር በላይ የሆነበት ሁኔታ ስለተፈጠረ ማለት ነው። እንደዛ እንዲሆን አድርጓል ሆን ተብሎ ማለት ነው። ምክንያቱም የተደረጉ ነገሮች በሙሉ ማለት ነው፣ ዘር ተኮር ጭፍጨፋዎች፣ ዘር ተኮር ጥቃቶች ምናምን ሲመጣ ገደል ትግባ ሀገር ወደሚል ነው የምትመጣው። እሱ ግዴታ የሆነብሃል። ምክንያቱም ሁሉን treat ማድረግ ስላልተቻለ ማለት ነው። እንደገና ደግሞ አሁን ያለው መንግስት ራሱ ይሄ የብሔር ውጥረቶች እንዲኖሩና ግጭቶች እንዲቀጥሉ አድርጎ ነው sustain ማድረግ የሚችለው እንጂ እነዚህን አስወግዶ መቀጠል አይችልም። ጥያቄ ይመጣል። የልማት ጥያቄ፣ የመልካም አስተዳደር ጥያቄ፣ የህግ የበላይነት ጥያቄ ሲመጣ survive ማድረግ አይችልም። Survive ማድረግ ካልቻለ ደግሞ ያው መውደቁ ነው ከስልጣን። ስለዚህ ያለ አማራጭ እንደዚህ አይነት ግጭቶች እንዲቀጥሉ ነው የሚፈልገው። በፍጹም ብልጽግና ሰላምን ማምጣትና በሰላም መጥቶ በሰላማዊ መንገድ ህዝቡ ማስተዳደር አይችልም። ማስተዳደር የሚችለው ብልጽግና በቀውስ ውስጥ ነው። የቀውስ ፓርቲ ስለሆነ ቀውስ ወለደው፣ በቀውስ እየመራን ነው፣ በቀውስ ያልቃል። መጨረሻውን ፍጻሜ በቀውስ ነው የሚያልቀው። ስለዚህ በኃይል ተጠቅሞ የሚመጣ ለውጥ የለም ኢትዮጵያ ውስጥ ቅድም ባነሳሁት ምክንያት ማለት። ሁለተኛ የብልጽግና መከላከያ በትግራይ ጦርነት ምክንያት fed up አድርጓል፣ ተሰላችቷል። ተዋግቶ በቃ የመጨረሻ ውጣ ውረድ ምናምን እንትን አድርጎ መዋጋት አይችልም። በቃ እየተሳቀቀ ነው። አንዳንዴ ምንድን ነው የሚያደርገው? በአማራ ክልል ውስጥ እዛ አካባቢ የሚንቀሳቀሱ የብልጽግና ወታደሮችና ይሄ መሪዎችና የፋኖ መሪዎቹ ይተዋወቃሉ። ይደውልና በዚህ በቃ እየመጣን ስለሆነ ወደዚህ ሽሹ ይላል። አይዋጋም። መዋጋት አይፈልግም። መስዋዕትነት መክፈል አይፈልግም። ስለዚህ ይሄ እንትን አሁን በጦርነት አሁን በሚባለው በኃይል ያንን ለውጥ ማምጣት አይቻልም ማለት ነው። ሶስተኛ በመከላከያ ውስጥ ያሉ የአማራ ጽንፈኛ የተባሉ የሆነ የአማራ ተወላጅ ነው ባለስልጣናት like መኮንኖች ምናምን ያሉ ማለት ነው። Even መኮንን ባይሆን ባማ ሊሆን ይችላል። ባለሌላ ማዕረግ የሚባለው 50 አለቃ፣ 10 አለቃ ምናምን ሊሆን ይችላል። እነሱም ቢሆኑ ማለት ነው ለፋኖ መረጃ ያቀብላሉ። በተጨባጭ ያለው እንቅስቃሴ፣ የተወሰነው ውሳኔ ምን እንዲሆን፣ ምን አይነት እርምጃ እንደሚመጣ፣ ምን አይነት ትጥቅ እንደያዙ የመሳሰሉት መረጃዎችን ለፋኖ ይሰጣሉ። ስለዚህ ፋኖን በቀላሉ አትይዘውም፣ attack አታደርገውም። አንደኛ ፋኖ የሚባል መደበኛ ኃይል የለም፣ የተደራጀ የሆነ እንትን ይሄ mechanized ኃይል አደራጅቶ ምናምን ግንባር ፈጥሮ የሚዋጋ የለም። ልክ ህወሓት ሲያደርግ እንደነበረው ማለት ነው። የለም። እሱ ስለሌለ የአማራ እንትኑ የአወቃቀሩ የፋኖ የሽምቅ አይነት ነገር ነው። የሆነ ቦታ የደፈጣ ጥቃት ትፈጽማለህ፣ ትሸሻለህ። እንደዛ ስለሆነ መረጃዎችን ያገኛል፣ ይሸሻል፣ ዘወር ይላል ማለት ነው። ስለዚህ ፋኖን መያዝም ሆነ attack ማድረግ ማጥቃት አትችልም ማለት ነው። በፍጹም እሱን አትችልም፣ ውስጡ ችግር ስላለ ማለት ነው። አራተኛው በአማራ ብልጽግና ወይም ብአዴን የሚባለው ማለት ነው። በዚህ ውስጥ ያሉ በርካታ ካድሬዎች የውስጥ የፋኖ አርበኞች ናቸው። ቅድም mention ለማድረግ ሞክር። በቃ የፋኖ አርበኞች ናቸው፣ የብልጽግና ካድሬዎች ማለት ነው። አማራ ክልል ውስጥ ያሉት በወረዳ ደረጃ ያሉት በላቸው፣ በዞን ደረጃ ያሉት በላቸው፣ ፊት ለፊት መንግስትን የሚደግፉ ይመስላሉ፣ ወይንም የመንግስት ወታደር የሚደግፉ ይመስላሉ። በሬ ገዝተው ለመከላከያው ሲያርዱ ምናምን ታያለህ። በህዝብ ሰብስበው በቃ ፋኖ ይውደም ምናምን ሊሉ ይችላሉ። ግን ከበስተጀርባ ብዙ ስራ ይሰራሉ። ፋኖ በነገራችን ላይ አማራ ክልል ውስጥ እሱን የሚቃወሙ ጽንፈኛ ናቸው ብሎ የሚያስባቸውን የመንግስት ተላላኪ ናቸው ያሏቸውን እንደነ ደሳለኝ አስራደና የመሳሰሉትን ገሏል። የትም ቦታ ገሏል። ማይገላቸው ደግሞ አሉ። ልክ እንደነ ደሳለኝ ጣሰው አይነቶችም አይነካቸውም። እነሱ ውጭም ቢያድሩ የፈለገ ቢሆን አይነካቸውም። ምክንያቱም የእሱ አስተባባሪ ስራ አስኪያጅ ናቸው። በዋናነት መረጃ የሚያቀብሉ፣ ትልልቅ መረጃ የሚያመጡ ናቸው። ግን ደግሞ ሁለቱም side ስታያቸው አትነቃባቸውም። እነዚህን ሰዎች ብልጽግና አይነቃባቸውም። ፍጹም ብልጽግናዊ ሆኖ ነው የሚሰሩት በዛኛው side ማለት ነው። ጽንፈኛው ኃይል እያሉ ማለት።
በዚህኛው በፋኖ በኩል ደግሞ ፍጹም ፋኖ ነው የሚሰሩት። ዞሮ ዞሮ ግን ዓላማው ፋኖ ላይ ስላለ ማለት ነው። ሂዶም ሂዶም የሚያርፉት ፋኖ ላይ ስለሆነ፣ ስለዚህ እነዚህን ካድሬዎች ይዞ ብልጽግና ፋኖን መደምሰስ ማጥፋት አይችልም፣ በፍጹም አይችልም። ከህዝብ መለየትም አይችልም በዚህ ሁኔታ ማለት ነው። Okay፣ አምስተኛው ፋኖ ያልተደራጀና የተበታተነ ቢሆንም ህዝባዊ ድጋፍ አለው። ምክንያቱም ላለፉት በርካታ ዓመታት አማራው ተገፍቷል። አማራው በዚህ ነገር እየተገደለ ነው። አማራው ዘር ተኮር ጥቃት እየተፈጸመበት ነው። አማራው በህገ መንግስቱ ተገልሏል። አማራው ታሪካዊ የሌሎች ህዝቦች ጠላት ተደርጎ ተፈርጆ እየተገደለ ነው እያሉ በነዙት ማለት ነው፣ በነዙት ትርክት ከዛ በኋላም የሚመስል ነገር በዚህ በወለጋም አካባቢ በሌሎችም አካባቢ የሚመስል ነገር ተፈጥሯል፣ እንዲፈጠር ሆኗል ማለት ነው። እነዚህን ነገሮች በማራገብ አማራው already ያለው መንግስት ችግር ፈጥሮብኛል ብሎ sense እንዲያደርግ ስለተደረገ መንግስትን ገልብጠን እኛ እንይዘዋለን፣ እንቆጣጠራለን፣ የአማራ መንግስትን መሰረታለን ስላሏቸው በየትም ቦታ ስትሄድ የህዝብ ድጋፍ አለው። ፋኖ የህዝብ ድጋፍ የለውም ብለህ ልትናገር የምትችልበት ምንም እንትን የለም፣ አለው። ችግሮች አሉ ነው። ከተማ አካባቢ ቀድመው ፋኖ የሚደግፉ የነበሩት ልክ እንደ ጎንደር ከተማ ምናምን fed up አድርጓል፣ ተሰላችቷል። ዛሬ ራሱ ማለት በምን ቀን ነው ፋኖን የፈጠር ነው እያለ ነው። ግን ሌላው አካባቢ ደግሞ ገጠር ምናምን ብትወጣ okay ፋኖ በቃ ያሸንፋል፣ እኛ አማራ ወደፊት ይመጣል የሚል የ miscalculated የሆነ ፖለቲካ ስለተነዛ ህዝባዊ ድጋፍ አለው ማለት ነው። ህዝቡ ቢነጥለው በቀላሉ ማጥፋት ይችል ነበረ። ይህንን ማየት እንችላለን። ሌላ ደግሞ ስድስተኛ ነጥብ የሚነሳው የቀውስ ዋና ምክንያት የሆነው የወልቃይት ጉዳይ ስላለ ነው። የወልቃይት ጉዳይ እስካሁን አልተፈታም። የወልቃይት ጉዳይ ቢፈታ ማለት ነው፣ ቶሎ ፈትተውት ቢሆን ይህ ሁሉ ችግር አይመጣም ነበር። አሁንም በቃ ያን እንትና ብልጽግና በተለይ ጠቅላይ ሚኒስትር አብይ አህመድ የሚጠቀሙት ነገር ምንድን ነው? የወልቃይትን ጉዳይ እንደ ካርታ መጫወቻ joker አድርጎ ነው የሚጠቀመው። ከህወሓትም ወይም ከትግራይና ከአማራ የሚፈልገውን ነገር እያደረገ ማስቀጠያ መንገዱ ነው። እሱ የሆነ joker ነው። ይሄን joker ነት ቶሎ መጣል አልቻለም። ስለዚህ ቶሎ ፈትቶት ነገ ቢኖር ማለት ቁርጥ አድርጎ ለአማራ ክልል ሰጥቶት ቢሆን ወይም ቁርጥ አድርጎ ለአማራ ለትግራይ ክልል ሰጥቶ ቢሆን ይሄ ሁሉ ግርግር አይኖርም ነበር። አንዱን ማየት እንትን መረዳት ትችል ነበረ ማለት። ነገር ግን እሱ እንዳይፈታ ይፈልጋል። ቀውሱ መቀጠል ስላለበት ነው። የአማራ ክልል፣ የትግራይ ክልል የሚባሉ ነውጠኛ ክልሎች ወይም ተዋጊ ክልሎች፣ ስልጣን የለመደባቸው፣ ከዚህ በፊት ስልጣን ይዘው የቀጠሉ፣ አሁን ስልጣን ይነጥቁኛል ብሎ ስለሚያስብ የኦህዴዱ ኃይል ያ ነገር እንዲቀጥል ይፈልጋል። አሁን እንዲቀጥል ነው የሚፈልገው፣ almost ማለት ነው። እንዲቀጥል ነው የሚፈልገው። ቁርጥ አድርጎ የሆነ መፍትሄ እንዲመጣ አይፈልግም። እነዚ ኃይሎች በራሳቸው አጀንዳ ተጠምደው ስለ ማዕከላዊው መንግስት ስልጣን እንዳይጨነቁ ማለት ነው። የፌዴራል መንግስት ስልጣን እንዳይጨነቁ ስለሚረዳው እዛ ውስጥ እየተባሉ እንዲቀጥሉ ነው የሚፈልገው። የአማራ ብልጽግናም ይህን ነገር እንደዛ እንዲቀጥል ይፈልጋል። ምክንያቱም የአማራ ብልጽግና ሰርቶ ተቀይሮ ህዝቡን ማስደሰት ስለማይቻል በቀውስ ውስጥ መኖር ነው የሚፈልገው። ቀውሱን ይፈልጉታል። ስለዚህ ያ የጦርነቱ ዋና መሰረት፣ ሀገር ያፈረሰው ዋና ጉዳይ የወልቃይት ጉዳይ still እስካሁን እንደቀጠለ መሆኑ በራሱ ውጤታማ እንዳይሆን አድርጎታል ማለት ነው። ሰባተኛው የአማራ ደብተራዎችና የቀድሞው ስርዓት ርዝራዦች ባላቸው ወደ ዘውዳዊ ስርዓት የመመለስ ፍላጎት ፋኖን ባገኙት መንገድ በገንዘብ ይረዱታል፣ በሞራል ያግዙታል። ከዲያስፖራ ጀምረ ያለው ማለት ነው በሙሉ ያግዛሉ እነዚህ። ስለዚህ ፋኖን በቀላሉ የሎጂስቲክስ እንትኑን አቅርቦቱን አድርቀህ ችግር ላይ ጥለኸው እየተማረረ እየፈረሰ እንዲሄድ ማድረግ አይቻልም። እኔ አስታውሳለሁ ባለፈው ፋኖን ወደ ተራ ሽፍታ አውርደነዋል ብሎ ነበረ ጄኔራል አበባው ታደሰ። ግን አሁንም በቃ ተማረው ያዘው ልቀቀው፣ ፋኖ እናስገባዋለን ምናምን ሸምግሉን ምናምን እንደዚህ አይነት ነገር ውስጥ ገብተዋል ማለት ነው። ይህን ስትመለከት ፋኖን በቀላሉ ማጥፋት የሚችሉበት ደረጃ አይደሉም። ይሄ ነው ውጤት ያላመጣው ማለት ነው። በመጨረሻ ማንሳት የምፈልገው የብልጽግና መንግስት የሚከተለው ከፋፍለ ግዛ ፖለቲካ ለፋኖ ጉልበት ሆኖታል ማለት ነው። ለፖለቲካ መጫወቻ ሜዳ ሆኗል። እነሱ አሁን ምንድን ነው እነሱ የኦሮሞ የበላይነት እንዳለ፣ የኦሮሞ ስልጣን ከፍ ከፍ ያለ እንደሆነ አድርጎ ማስወራት የነ ሽመልስ አብዲሳ ዋና ዓላማ ነው። ለምን በዛ ሂሳብ ምን ይነሳል ማለት ነው? አማራ ክልል ውስጥ ነውጥ ይነሳል። ይህን ብጥብጥ ደግሞ ይፈልጉታል። አማራ ክልል እየተበጣበጠ እዛ እንዲቀጥል ማለት ነው። የትግራይ ላይ የተፈጠረውም አለ። ሌሎችም እንደዛ አይነት ቀውስ ውስጥ እንዲገቡ ይፈልጋሉ። በተለይ ደግሞ የአማራ ክልልና የትግራይ ክልል በስልጣን ቀደም ብለው ስልጣን ላይ የሚሻሙ የሚጋሩ አደጋም ናቸው ተብለው ስለሚታሰቡ እዛ አካባቢ ቀውስ እንዲቀጥል ስለሚፈልግ ነው። ቀውሱ እንዲቀጥል ስለሚፈልግ ነው ማለት ነው። የአማራ ክልል እንትኑ የብልጽግና ራሱ ማለት ቅድም እንዳልኩት በቀውስ ውስጥ የሚኖር መንግስት እንጂ ከቀውስ ውስጥ ወጥቶ በሰላማዊ መንገድ ህዝብን መርቶ ህይወቱን sustain የሚያደርግ መንግስት አይደለም የብልጽግና መንግስት። የብልጽግና መንግስት የቀውስ መንግስት ነው። ስለዚህ ቀውሱ እንዲፈታ አይፈልግም። የፈለገ ቢሆን ማለት ነው። የማይሆኑ ነገሮችን ያመጣል። አይተህ ከሆነ የትም ቦታ ቢሆን የማይሆኑ መፍትሄ የማይሆኑ ነገሮችን እያመጣ ማስቀጠል ነው የሚፈልገው። አዳዲስ አጀንዳ እየፈጠረ በአጀንዳዎቹ ላይ እየተሸፈነ እየተንሸራተተ በቀውሶቹ እንዲቀጥሉ የሚያደርገው። ቀውሱ እንደ ዝም ብሎ በቀጠለ ቁጥር ህዝብ እየደቀቀ አገር እየደቀቀ ነው የሚሄደው። እሱ ደግሞ ምን እየሆነ ነው የሚሄደው? ብልጽግና መሪው ጉልበት እያገኘ ይሄዳል ማለት ነው። ሌላ ምንም እንትን የለውም። ስለዚህ ምንድነው ህዝቡን በቀውስ ማድቀቅ፣ ከዛ እሱ በቀውስ በደቀቀው ህዝብ ላይ ጉልበት ማግኘት ማለት ነው። ደካማ ስትሆን ኃይለኛውን እንዲደቅ አድርገህ አንተ ጉልበታም ሆነህ ትቀጥላለህ ማለት ነው። የሚከተለው መርህ ነው። በማዳከም መበልጸግ ማለት ነው። በማዳከም ማጎልበት፣ በዛ መንገድ ቀስ በቀስ ኢትዮጵያ ሙሉ በሙሉ እቆጣጠራለሁ ብሎ ያስባል ማለት ነው። ስለዚህ በቀውስ የመጣ መንግስት መሆኑን ማወቅ አለብን። ህይወቱም በቀውስ ላይ የተመሰረተ ነው። ያን ቀውስ እንዲቀጥል ነው እንጂ እንዲፈታ አይፈልግም። የሆነ ጊዜ ግርግር ምናምን ምናምን ሲል እናውቃለን፣ እንሰማለን፣ ግን አይደለም አይደለም። ዘላቂ መፍትሄ ማምጣት ቢፈልግ ብዙ መንገዶች ነበሩ፣ እነዛ መጠቀም ይችል ነበር፣ ግን ያንን ማድረግ አይፈልግም። Thank you።
መልካም ዘንድር፣ አሁንም ሌላ አንድ ጥያቄ ላስከትል። ምናልባት መንግስት እየወሰደ ያለው እርምጃን በተመለከተ ለውጥ እንዴት እንዳላመጣ በዝርዝር አስቀምጠዋል። አሁንስ ምንድን ነው እያደረገ ያለው የሚለውን እሱን ብናነሳው መልካም ይመስለኛል። ምናልባት አሁን ከሰሞኑ አይተህ ከሆነ የሰላም ኮሚቴ ምናምን የሚባል እነዚህ ጅብ ከሚበላ በልቶ ተቀደስ የሚሉ መነኩሴዎች እዚህ ጎንደር ላይ ስንት ቅማንት ሲያስጨፈጭፉ ስንት የትግራይ ህዝብ ያስጨረሱ ሰዎች የሚመሩት አንድ የሰላም ኮሚቴ የሚባል ተቋቁሟል። ይህ የመከላከያ ጄኔራሎች እና አገኘሁ ተሻገር ሰሞኑ ሲናገሩ የነበሩት እንደራደር፣ እንሸማገል ምናምን አስታርቁን የሚል አይነት ንግግር እሱ ከዚህ ጋር እያያዛል ወይ ምናልባት የሚገናኝ ነገር አለው የሚለውን አጠር አድርገህ ብታቀርበው ደስ ይለኛል። ምንድን ነው እያደረገ ያለው ብልጽግና አሁን እንደ መንግስት ያን ክልል ለመምራት ምንድን ነው እያደረገ ያለው የሚለውን እሱን ማንሳት ትችላለህ፣ መቀጠል ትችላለህ።
Okay፣ መንግስት አሁን ምን እያደረገ ነው ያለው? እንግዲህ እንደነገርኩ ቀውሱ እንዲቀጥል ይፈልጋል። የአማራ ክልል ቀውስ ወይም የሌላ ኢትዮጵያ ውስጥ ያሉ ቀውሶች እንዲፈቱ ቢፈልግ እኮ ቀላል እኮ ነው። Very easy መፍታት ይቻላል። ሰላማዊ መንገዶች በጣም ብዙ ናቸው ማድረግ የሚችለው ማለት ነው። ብልጽግና ማድረግ የሚችል ግን ማድረግ አይፈልግም እሱ በፍጹም። ሌላ አጀንዳ አለው እሱ በድብቅ የሚሰራው፣ even ከኢትዮጵያ ሕዝብ ደብቆ ራሱ የሚሰራው አጀንዳ ስላለው ማለት ነው። አጀንዳ ስላለው ያን ከበስተጀርባ የሚጋልቡትን የውጭ ሀገር ኃይሎች እንትን ዓላማ ለማስፈጸም የግድ ኢትዮጵያ መበጥበጥ አለባት። በሁከት ውስጥ ሆና ነው እንደዛ ለውጭ ኃይሎች እጅ መስጠት ያለባት፣ surrender ማድረግ ያለባት። እነ ዱባይ ምናምን ምናምን እነ አሜሪካ ከበስተጀርባ በዱባይ በኩል ምናምን የሚጠቀሙበትን ጉዳይ ውጤታማ ለማድረግ ማለት ነው ግዴታ ሀገሪቱ በቀውስ ውስጥ መቀጠል አለባት። በቀውስ ውስጥ ካልቀጠለች ሰላም ሆና መቀጠል አትችልም። አሁን ብልጽግና ወደ ስልጣን ሲመጣ እኮ ሰላማዊ ነበረ የተወሰነ ጊዜ አይደለ እንዴ? ከአንድ 2 ዓመት ወይ 3 ዓመት ሰላማዊ ነበረ። የሆነ ነገር በሽታ ምናምን አይነት ነገር ካልነበረ ስታየው በአንጻሩ ደህና የተሻለ ነገር ነበረ። ግን ሆን ብሎ ወደ ቀውስ እንዲገባና በቀውስ ውስጥ ተሸፍኖ መከራ ውስጥ እንድንገባ ነው ያደረገው። ሆን ብሎ ቀውስ ይፈለጋል። ምክንያቱም ከበስተጀርባ የውጭ ኃይሎች አሉበት፣ ከብልጽግና በስተጀርባ ማለት ነው። የሚፈልጉት ነገርም አለ። Control ማድረግ የሚፈልጉት ኢትዮጵያ ውስጥ ማጥፋት የሚፈልጉት እሴት አለ ኢትዮጵያ ውስጥ። ያን ማጥፋት እስከሚችሉ የግድ ኢትዮጵያ በጦርነትና በቀውስ ውስጥና መቀጠል አለባት። አለበለዚያ ለምን የሚል የ national interest ጥያቄ ሊነሳ ነው። አሁን እኮ ሁሉም በብሔር ጉዳይ ተወጥሮ ማለት ነው የራስ የራሱን ያያል እንጂ ሀገሪቱ እየፈረሰችና እየወደመች የውጭ ኃይሎች እጃቸውን አስገብተው በፈለጉት መንገድ እየሄዱ እንደሆነ ማንም አይረዳም። ትልቁ ችግር ይሄ ነው። ስለዚህ የብልጽግና መንግስት ችግሩን ልፍታው ቢል መፍታት ይችላል። ግን ኢትዮጵያዊ መንግስት አይደለም። የኢትዮጵያዊ በስጋው ኢትዮጵያዊ ነው፣ በአፈጣጠሩ ኢትዮጵያዊ ነው። ከበስተጀርባ ግን ሌላ የውጭ ኃይል አለበት፣ የውጭ እጅ አለበት። ለዛ ነው ሰላምን የማይፈልገው። በፍጹም ቀውስ ማምጣት እና ሀገሪቱን ማበጣበጥ ዋና ዓላማው ስለሆነ ነው። ይህንን ማንም መረዳት አለበት። በተለይ ኢትዮጵያውያን በደንብ አድርገው መረዳት ያለባቸው ይህን ጉዳይ ነው ማለት ነው። ይህንን እስካልተረዳን ድረስ በፍጹም የነባራዊ ሁኔታውን ተረድተን መፍትሄ ልናመጣ አንችልም ለሀገሪቱ ራሱ ማለት። እንግዲህ ብልጽግና ምን እየቀለደ ነው? አሁን በኃይል ሄደ፣ የአስቸኳይ ጊዜ አዋጅ ሞከረ፣ እነሱም አላዋጣም አሉ። እንዳይሞትም እንዳይድንም አድርገዋል። ሁለቱም እንደዛ ነው የሚቀጥሉት። እሱንም ይፈልጉታል እንደዛ እንዲሆን። ስለዚህ ምንድን ነው የሚቀጥለው? አሁን ሽምግልና ይባል ቄሶችን ይሰበስባሉ።
ሽማግሌ ይሰበስባሉ። በሀገር ሽምግልና ልንፈታው ነው እንደዚህ እናገኘው ተሻገር ሲናገሩት የነበሩትን ባለፈው ሳምንት አስታውሳለህ። በቃ ትምህርት ቤት እንደዚህ ነው፣ ህፃናት እንደዚህ ሆኑ ምናምን፣ ልማት ቁሟል፣ ምን ምን አለና እናንተ ይሄንን መፍታት አለባችሁ፣ አምጡና ሰላማዊ መንገድ እንምጣ፣ እንትን በሰላማዊ መንገድ ፍቱት፣ አስገቧቸው፣ እንታረቅ ምናምን የሚል ነገር ታመጣለህ ማለት ነው። በመሰረቱ ፖለቲካዊ ጥያቄን ወይም የፖለቲካ ትግልን፣ የፖለቲካ ጥያቄ አንግቦ የሚንቀሳቀስን ኃይል በምንድን ማለት በሽማግሌ ልትፈታው ትችላለህ ወይ? ሽማግሌ ሊያደራድር ይችላል ወይ? ሽማግሌ ምን ያውቃል? ሽማግሌ እኮ አንተም ተው አንተም ተው ነው እንጂ የማን ነው የሁለቱን ኃይሎች የፖለቲካ እሳቤ፣ የፖለቲካ ጥያቄ መሰረት አድርጎ መፍትሄ ሊያመጣ አይችልም። Skilled የሆነ አደራዳሪ ያስፈልገዋል። Skilled የሆነ ማለት ነው። Skilled የሆነ ብዙ ችሎታ ያለው ማለት ነው። ፖለቲካዊ ጉዳዮችን አደራድሮ መፍትሄ የሚያመጣ፣ አምጥቶም የሚያውቅ፣ ያን እንደዛ አይነት ነው የሚያስፈልግ እንጂ ሽማግሌ ምን ያውቃል እሱ? ባልና ሚስት ከማስታረቅ፣ በአካባቢ የተፈጠሩ ግጭቶችን ከማስታረቅ ያለፈ ምን ሊያመጣ ይችላል? እና እነሱ ምንድነው እንትን ያደረጉት? በሽምግልና የሚል ፕሮፓጋንዳ በተደጋጋሚ ማለት ነው። እሱም ፕሮፓጋንዳ ይጠቀማሉ። ሌላው የሀገር ምክክር ነው። ብሔራዊ ምክክር ወይም ሀገራዊ ምክክር በሚባለው ኮሚሽን እንደሚፈቱት አድርገው ያራግባሉ። እየመከረች ነው፣ እየመከረች ነው። የት ተመክራ ምን እንደደረሰች አናውቅም። አሁን እንደምታየው ማለት ይህንን ያራግባሉ ማለት ነው። ሁለተኛው በክልል ደረጃ የሰላም council የሚባል ድራማ ተጀምሮ እየተተወነ ነው ማለት ነው። አሁን አዲሱ ድራማ አዲሱ እንደው ይህንን በተመለከተ ምን እንደተባለ ሰውየው የተናገረውን ብንሰማ ደስ ይለኛል። እሱን እንስማ አብረን።
በአማራ ክልል አሁን ያለው ግጭት የአማራን ክልል ሕዝብና አጠቃላይ የክልሉን አንድነት በከፍተኛ ደረጃ እየጎዳ ነው ያለ። ከፍተኛ የሆነ የሰብአዊ ውድመት እያስከተለ ነው ያለ። ቁሳዊ ውድመት እያስከተለ ነው ያለ። ሌላው ቀርቶ ትናንት የነበረውን የማህበረሰብ መስተጋብር ወይም social fabrics የምንላቸውን በከፍተኛ ደረጃ እያናጋ ነው ያለ። በድምር ውጤቱ ለአማራ ክልል ይህ አይጠቅምም። ስለዚህ ምን ይደረግ የሚል ሀሳብ ላይ የደረሱት እነሱ። በአጠቃላይ ችግር አለብን የሚሉ ሰዎች ጫካ ያሉ ወንድሞቻችንም በተመሳሳይ ደግሞ እንደ መንግስትም ቁጭ ብለው በጠረጴዛ ዙሪያ በውይይት ችግራቸው መፍታት አለባቸው ነው። ስለዚህ ይህን ለማድረግ አመቻች ኮሚቴ ማደራጀት አለብን ነው። የሰላም ካውንስሉ በዋነኛነት ይህንን ማመቻቸት አለብኝ ብሎ ነው ራሱን ያደራጀው። በዚህ ላይ ተመስርቶ ለእኛም ጥሪ አድርገውልናል የሰላም ኮሚቴው። ስለዚህ ሰላምን የሚያመጡ ማናቸውም አካሄዶች ወይም ደግሞ ማናቸውም ዘዴዎች ይህን ተከትለን እንሰራለን ነው። ይሄ ደግሞ በጣም የምንፈልገው ነገር ነው። ምክንያቱም በህብረተሰብ ውስጥ ጥያቄ ሊኖር ይችላል፣ ችግር ሊኖር ይችላል። የችግር መፍቻ መንገዱ ግን ሁልጊዜ ነውጥ መሆን የለበት። ስለዚህ እንደ አማራ ብሔራዊ ክልላዊ መንግስት በእኛ በኩል ለመወያየትም ዝግጁ ነን፣ ለመደራደርም ዝግጁ ነን።
አቶ አረጋ ከበደ የተናገረው እንደሰማ ነው። እኛ ሳናቋቁመው ህዝቡ ራሱ ያቋቋመው የሰላም council አለ። Council ምንድን ነው? Council ግን አማርኛ ጠፍቷቸው ነው council ምናምን የሚሉት? እንትኑን ለማሳደግ ማለት ነው፣ ከፍ ለማድረግ። መለኩሴው ራሱ council ይላል መለኩሴው። እና ይሄ council ችግሩን እንዲፈታ ለእሱ ሰጥተነዋል። I think በዛ በኩል ችግሮች ይፈታሉ። እኛ ለድርድርም ለማንኛውም አይነት ለውይይትም ለድርድርም ዝግጁ ነን የሚል እንትን መልእክት ነው እንግዲህ ያስተላለፈው ማለት ነው። ይሄን ማየት እንችላለን። ይሄ አንዱ ድራማ ነው። ከዚህ ጋር በተያያዘ መነኩሴው የተናገረውንም እንስማው።
ወንድሞችና እህቶች ሁላችሁም ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አላችሁ? እንደምን ሰነበታችሁ? አሁን በዚህ ሰዓት ከዚህ ቦታ የተገኘ ነው አራት ሰዎች በአማራ ክልል በተፈጠረው አለመግባባትና አለመስማማት እናም ባስከተለው የእርስ በርስ ጦርነት ምክንያት በተደረገው የህዝብ ውይይትና ምክክር ተመርጠን ከህዝብ መካከል ይህን ችግር ለመቅረፍ መንግስትንና ታጥቀው ጫካ የገቡ የፋኖ አባላትን ለማደራደርና ለማወያየት ይቻል ዘንድ አመቻች ኮሚቴዎች ነን። በዚህ በቀኛችን በቀኝ በኩል ያሉት አቶ ያየህይራድ በለጠ ይባላሉ። እርሳቸው የካውንስሉ ሰብሳቢ ናቸው። በቀኝ ደግሞ ዶክተር ሀሰን ይመር ናቸው። የካውንስሉ ጸሐፊ ናቸው። ያኛው ደግሞ ወንድሜ ወጣት እያቸው ተሻለ የካውንስሉ ህዝብ ግንኙነት ነው። በህዝብ ተመርጠን እንድናመቻች እና መንግስትና የፋኖ አባላትን ለድርድር፣ ለውይይትና ለምክክር እንዲበቁ የምናመቻች ኮሚቴዎች ነን።
እንግዲህ አባ ዮሴፍ ረታ የሰሜን ጎንደር ሀገረ ስብከት ስራ አስኪያጅ የነበረ ሰው ነው። አሁን የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ ነበረ። ይቀየር አይቀየር አላውቅም። ቆሞስ ነው የሚባለው ሰውየው። ይሄ ሰውዬ እንግዲህ እዛ ውስጥ ገብቶ ህዝቡ መርጦን ነው የሚለው እሱ እንደሰማው ህዝቡ መርጦን ብሎ ሰዎችን ያስታውቃል። ከሌ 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 ሰብሳቢ ከሌ የህዝብ ግንኙነት ምን እያለ ያስታውቃል። ህዝቡ ነው የመረጠን ይላል። የትኛው ህዝብ ነው የመረጣቸው? የት ላይ ነው እንደዛ ህዝቡ የሰላም council ያስፈልገናል ብሏል ብሎ የተናገረው? እንደተናገሩት በርካታ ህዝባዊ ውይይቶች ተደርገው ከዛ ነው የወጣው ብሏል። እንትኑ ማለት ነው የፕሬዚዳንቱም እነሱም ከነዛ ውይይቶች የወጣ council ያስፈልጋል ወደ እርቅ የሚያመጣ የሚል ስብከት ነው የሰበኩት ማለት ነው። ዞሮ ዞሮ ግን ምንድን ነው በዚህ የሰላም council የፋኖን ጥያቄ እንመልሰዋለን ወይም ደግሞ ከፋኖ ጋር ያለውን ነገር እንፈታለን፣ ክልሉን ከቀውስ እናወጣለን የሚል አዲስ ድራማ ተጀምሯል ማለት ነው። ይሄኛው አዲሱ ድራማ አንድ ሳምንት እየሞላው ነው አሁን ድራማ ከተጀመረ ማለት ነው። ሶስተኛው ፋኖን በክልሉ ታጣቂዎች ብቻ መውጋት የሚያስችል ስራ እንስራ ተብለው እየሰሩ ነው። እኔም ይላል ብልጽግና የመከላከያ ሰራዊቱን እንግዲህ ከክልሉ አስወጣለሁ። ምክንያቱም አስቸኳይ ጊዜ አዋጁ አልቋል። ከአስቸኳይ ጊዜ አዋጅ በኋላ በራሱ ክልሉ ራሱን ችሎ በራሱ ነው ኃይል ነው መቋቋም ያለበት። እስካሁን ፋኖን በዚህ ደረጃ አዳክመነዋል። አሁን ግን የክልሉ ሚሊሻና ምንድን ነው ይሄ አድማ በታኝ ጸረ ሽምቅ ምናምን የሚለውን እሱን አደራጅታችሁ ተዋጉ፣ ራሳችሁ ተቋቋሙት። ብትፈልጉ በሽማግሌ በኩል አድርጋችሁ አስገቡት፣ ባትፈልጉ ደግሞ ተዋጉ የቻላችሁትን አድርጋችሁ፣ እኛ ግን እዛ አንገባም የሚል ውሳኔ ላይ እየደረሰ መጥቷል ብልጽግና ማለት ነው። ስለዚህ ሚሊሻን ማደራጀት ምናምን የሚባለው ነገር ቀጥሏል ማለት ነው። ቀጥሏል። ክልሉን በሚሊሻና በራሱ ኃይል ለመከላከል ነው። ዞሮ ዞሮ ግን ይሄ ምንድን ነው ወደ ራሱ ኃይል ይምጣ ሲባል ቀስ በቀስ ወደ ተመልሶ ወደ ፈረሰው ልዩ ኃይልነት ሁሉ የመምጣት ጉዳይ ይኖራል ማለት ነው። ይሄን እየሰሩ ነው። አራተኛው አሁን እየሰሩት ያሉት ምናልባትም ክልሉን ልክ አልሰማም ካለ ማለት ነው ህዝቡ ራሱ ተደራጅቶ ከሚሊሻው ጎን ሆኖ ከታጣቂዎቹ ጋር ሆኖ ፋኖን ማድከምና መደምሰስ ካልቻለ ክልሉን ልክ ትግራይ በጦርነት ወቅት በነበረችበት ሁኔታ እንዲሆን የማድረግ ፍላጎትም አለ ይባላል። መከላከያውን ታስወጣለህ። ሁሉን ነገር ካስወጣ በኋላ ክልሉን የትኛውም ቦታ እንዳይገናኝ ታደርጋለህ። የአገልግሎት መስጫ እንትኖችን ታቆማለህ። ቴሌኮሙኒኬሽን ምናምን በቃ ሁሉንም ነገር ታቆማለህ። ህዝቡ ይቀጣል ማለት ነው። እንደ ትግራይ ክልል ጸጥ ለበጥ እናደርገዋለን። እንደዛ በራብ እንቀጠዋለን። ለፋኖ የሚቀልበውን ነገር ያጣል ማለት ነው። እንደዚ አይነትም አማራጭ አለ። አማራጭ ነው፣ another አማራጭ ይታሰባል በፌዴራል መንግስቱ ብልጽግና በኩል ማለት ነው። ከዛ ውስጥ ባሉ እንትኖቹ ማለት ነው። ዞሮ ዞሮ እነዚህን ነው እየሰሩ ያሉት ማለት ነው። አዲሱ ድራማ እንዳየኸው ያው የ council ጉዳይ ነው። እሱን ምናልባት በሚቀጥለው ጥያቄ ልናስተናግደው እንችላለን የበለጠ።
መልካም፣ እንግዲህ ብልጽግና ብዙ ጊዜ ድራማዎችን እንደዚህ በመተወን አጀንዳ በመስጠት ሰውን በሌላ attention ወደ ሌላ ሀሳብ እንዲገባ በማድረግ እየተካነ ነው፣ ሲያደርገውም የመጣ ነው። ዛሬ አንድ አጀንዳ ፈጥሮ ሀሳብክን ወደ ሌላ ነገር ከወሰደ በኋላ ደግሞ ነገ ደግሞ ሌላ ነገር ያመጣል። ይህ እስከ የት ያስኬደዋል የሚለውን እሱን አብረን የምናየው ይሆናል። በተለይ አማራ ክልል ላይ አሁን ያለው ድራማ ይሄ የሰላም council የሚባለው እሱ የሚገርም ነው። በተለይ ይሄ ዮሴፍ የሚባለው ሰውዬ የሚመራው ተቋም ተብሎ የመጣው በጣም አስገራሚ ነው። ያቋቋመው መንግስት ነው። የክልሉ ፕሬዚዳንት ሲናገር ከንግግሩ እንደሰማ ነው እነሱ ባለቤት እንዳልሆኑ ህዝቡ ብቻ እንዳቋቋመው ሲያደርጉ ነበረ። ግን እንዳየነው ባለፈው ነው ባህር ዳር ላይ የተቋቋመው። ይህን አጀንዳ መሰረት አድርጎ ጎጃም ዛሬ የሆኑ የተለያዩ ቀበሌዎች ስብሰባ ነበረ። ይህ ሰሜን ጎንደርም እንደዛው በተመሳሳይ አልፎ አልፎ ደግሞ በየሰፈሩ 10ም 5ም እየሆኑ እጅ የሚሰጡ ሌቦች አሉ። ፋኖ ነን ብለው ህዝብ ሲያግቱ መንገድ ኬላ ጥለው ሲዘርፉ የነበሩ እነሱን አስገባን ይሄው እያሉ ምልክት ምናምን እንዳሳዩ ወይም ደግሞ ለውጥ እያመጡ እንደሆነ አድርገው ያወራሉ። ይህ ደግሞ እስከ የት ያስኬዳል የሚለውን እሱም ሌላ ጥያቄ ነው። ምናልባት አንድ ጥያቄ ወደ ቀጣይ ላንሳልና አሁን መንግስት እየተጠቀመ ያለው አማራጭ ምን እያደረገ ነው የሚለውን ካነሳን እንግዲህ ክልሉ ላይ እየፈጸመ ያለው እያደረገ ያለው እየተወነ ያለው ድራማ አማራጭ አድርጎ ነው እየወሰደው ያለው። ያዋጣዋል። ይሄ አማራጭ እስከየት ነው የሚያስኬደው? እነዚህ አማራጮች አዋጭ ናቸው ወይ የሚለውን ነገር እሱንስ እንዴት ነው የምታየው በአንተ እይታ? ካዋጣውስ ምን ሊያመጣል የሚለውን እሱንም አብረህ አያይዘህ እንድታነሳው ፈልጌ ነው። መቀጠል ይችላል።
መልካም። እነዚህ አሁን ቀደም ብዬ የጠቀስኳቸው አሁን እየተጠቀሟቸው ያሉት መንገዶች መፍትሄ ሊያመጣ ይችላል ወይም ክልሉን ከቀውስ ሊያወጣው ይችላል ወይም የሚለውን ጥያቄ ለመመለስ እንሞክር።
እንግዲህ ቅድም እንዳልኩት ብልጽግና ቀውሱን ይፈልገዋል። ያው ቀውሱ እንዲረግብ ነው፣ እንዳይጠፋ ማለት ነው። እንዲረግብ፣ ሰላማዊ ነገርም ቢመጣ no peace no war የሚባለው እንዲኖር ማለት ነው። ውጥረት ተወጠረ። አሁን በትግራይና በሌሎች እንትኖች መካከል ሰላማዊ የሆነ ግንኙነት የለም still እስካሁን ማለት ነው። No peace no war ነው ሁሉም ማለት ነው። የትግራይ ኃይልም ተጠንቅቆ በውስጡ ቀጣይ የሆነ ነገር ቢመጣ ብሎ ተደራጅቶ ተጠንቅቆ ነው የተቀመጠው። ሌላውም እንደዛ ነው። እንዲህ ሊያደርጉን ይችላሉ የሚል ሁሉ አለ። ውጥረት ውስጥ እንዲገቡ ምንም አይነት ተኩስ ባይኖረው ራሱ ውጥረት መንገስ አለበት። በውጥረት እንድትኖር ነው የሚፈለገው ማለት ነው። So ይህንን ግምት ውስጥ ማስገባት አለብን። ይህንን ግምት ውስጥ አስገብተን ግን እንትኖቹን እንያቸው። አንደኛው በቄስ በመነኩሴ ወይም በሽምግልና በኩል የተሞከረው ይሄ እንትን ሰላምን ማምጣት ወይም ፋኖን የማስገባት ምናምን ውጤታማ አይደለም፣ አዋጭም አይደለም፣ አያዋጣም፣ አይሆንም በፍጹም። እንዳልከው ነብሰ ገዳይ አሁን ፋኖ ውስጥ የገቡ በርካታ እንትኖች አሉ። ምንድን ነው የተደረገው መሰለ? በክልሉ የዞሩ የሰው ብዙ ሰዎችን እየገደሉ ብር ሲዘርፉ ንብረት ሲዘርፉ የኖሩ ማለት ነብሰ ገዳዮች ወንበዴዎች ናቸው። አብዛኛው እዛ ፋኖ ነን እያሉ የገቡት ማለት ነው። እንዲያውም አንዳንዶቹ ይሄ አንዳንዴ ምን የሚል አለ መሰለ፣ በማህበረሰቡ ትክክለኛ ፋኖና ትክክለኛ ያልሆነ ፋኖ የሚሉት አለ። ትክክለኛ ያልሆነ ፋኖ ብለው አንዳንዱ የሚናገሩት እየዞረ የሚዘርፍ፣ ሰው የሚገል፣ የነብሰ ገዳይ የነበረ ለብቻው ይንቀሳቀሳል። ከሆነ በፖለቲካ መርህ ምናምን መጠርነፍ ማይፈልግ አለ። ልክ አሁን ጓንግ ከባቢ በጭልጋ ወረዳ ሲንቀሳቀስ የነበረ ወደ 11 ምናምን የሚሆን የቅማንት ተወላጅ ሆኖ እነ እንትና ያደራጁት፣ እነ መሀሪ ሙጭ ያደራጁት ሽፍታ ሌባ ማለት ቀጣፊ ሌባ አጭበርባሪ ወገኑ የሚገል ማለት ከእሱ ጋር አሁን ግንባር ፈጥረዋል። በዚህ በጓንግ ከባቢ ማለት በጉንትር አለፍ ብለው ወደ ታች ወደ ደልጌው አቅጣጫ እንደዛ አይነት ግንባር ፈጥረው በሬ አብረው አርደው ይበላሉ። እንደዛ አይነት ነገሮች አሉ። እንግዲህ እነዚህ ናቸው አሁን ፋኖ ይባላል። እነዚህም ሌባውም ምናምን። ስለዚህ ይሄኛውን ሽማግሌ ያስገባዋል። ምንም ሌባ ችግር የለበትም፣ ዓላማ የለውም፣ ይገባል። እንደዛ አይነት ድራማ ሊተቡን ይችላል፣ ቄሱም ምናምን መነኩሴውም ማለት ነው። ይኸው የተወጥቻለሁ ሊል ይችላል ለማሳየት ያክል። ከዛ ውጭ ግን እንትን የሚያመጣው ለውጥ የለም። ሁለተኛው አዲሱ የሰላም council የተባለው ነው። ይሄ የፋኖውያን I think እኔ ዝም ብዬ ስገምተው ማለት ነው። ይሄኛው አወቃቀር የፋኖ እጅ ራሱ ያለበት ይመስለኛል። ፋኖ ራሱ እጅ ያለበት ይመስለኛል። ምክንያቱም እዛ በመሪነት የተቀመጠው መነኩሴ ፋኖ ነው ራሱ። ፋኖን ያደራጀ፣ ፋኖን ብር እያዋጣ በሀገረ ስብከቱ ለሆነ የሆነ ቡድን ነበር። አሁን ረሳሁት። በቤተ ክርስቲያን ስም የተደራጀ የፋኖ እንትን ገንዘብ መሰብሰቢያ receipt ሁሉ አለ። ስታየው የቤተ ክርስቲያን አገልግሎት ነው የሚመስለው እንትኑ የማህበሩ ስም ምናምን፣ ግን ዋና የፋኖ እንትን ነው። ጎንደር ላይ እንደዛ ሲደረግ ነበር። ለፋኖ ብር እያዋጡ እየለቃቀሙ ሲሰጡ የነበሩ ናቸው። እነዚህ እንግዲህ አሁን የሰሜን ጎንደር የሚባለውን አስተዳደር አሁን ከመከፋፈሉ በፊት ከነበረው ጀምሮ አሁን ማዕከላዊ ጎንደር ያን ሁሉ ሲሰራ የነበረው አባ ዮሴፍ የሚባለው ሰውዬ ነው። ይሄ ሰውዬ ማለት ነው በዋናነት ሲሰራ የነበረው፣ በየመድረኩ የወጣ ሲናገር የነበረውን ንግግሮችን ቆራርጠን እናሳያቸዋለን። ግን እነሱን ስትመለከት ይሄ ሰውዬ ምንድን ነው የሚያደርገው እዛ ውስጥ? እንዴት ብልጽግናን አሁን ይሄ ብልጽግና ያቋቋመው council ነው እንጂ ማንም የሚያቋቋመው council አይደለም። Council ሲጀመር የሚያቋቁመው ብልጽግና ነው። የሀገር ምክክር ኮሚሽን ብሎ ብልጽግና ነው ያቋቋመው እንጂ ሌላ ህዝብ አላቋቋመው። ግን ነፃ ነው ይልሃል። ራሱ አቋቁመው ማለት ነው። ባህር ዳር ላይ ራሳቸው በሰበሰቡት ስብሰባ አቋቁመው ሲያበቁ ነፃ ነው ይሉናል። ራሳቸው አቋቁመው okay፣ ምላሱ ሲናገር ነፃ ነው፣ በተግባር ግን ነፃ አይደለም፣ ብልጽግናዊ ነው። ግን ደግሞ ብልጽግና ውስጥም ያሉ የፋኖውያን የሆኑ መሪዎቹ ስላሉ ዞሮ ዞሮ ከፋኖ ጥቅም አንጻር የሚሰራም ታቅዶ ሊሆን እንደሚችል መገመት አለብን ብዬ ነው ማስበው እንጂ አባ ዮሴፍ ረታ እንዴት አድርጎ ነው ይህንን ሰላም ሊያመጣ የሚችለው? በፍጹም ከትግራይ ኃይሎች ጋር አልደራደርም። እነዚህ ቤተ ምንድን ነው እንዲያውም ያለው፣ ቀድሞ ሲኖዶስን በተኑ አሜሪካ ላይ፣ አሁን ደግሞ ሲኖዶስ አቋቋሙ ይላል። የዛሬውን ሲኖዶስ ሳይሆን ቀደም ብሎ የተናገረው ነው። እንደዚህ ብሎ የሚናገር በፍጹም ከዚህ ኃይል ጋር አልደራደርም ያለ ኃይል እሱ እኮ ነው አንደራደርም ያለው መነኩሴው ማለት ነው። ከህወሓት ጋር በፍጹም አንደራደርም ያለ ኃይል ነው ሰውየው ማለት ነው። እንደዚህ ብሎ የተናገረ ሰው ዛሬ አደራዳሪ ሆኖ መጣ። እንዴት ሊሆን ይችላል? How comes? ይህንን እንስማው።
መሪ ይኑር ተመሪ ይኑር እኛ እንመራለን፣ የምንታዘዘውን እንሰራለን። ቤተ ክርስቲያን የማትከለክለውን ሁሉ ለማድረግ ዝግጁ ነን። ሃይማኖት የማይከለክለውን ሁሉ ለማድረግ እንደ አማራነትም እንደ ቤተ ክርስቲያን ህወሓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠላት ነው። ትናንት ሲኖዶስ ለሁለት ከፈለ፣ ዛሬ ደግሞ የትግራይ ቤተ ክርስቲያን ብሎ አቋቋመ አሜሪካ ላይ።
ከእነዚህ ጋር ነው እኛ የምንደራደረው? አንደራደርም፣ አንደራደርም። ዋልድባንም ነፃ ያወጣ ነው አባ ገብረ ኢየሱስና አባ ዮሴፍ ነን እነፍሬው አይደሉም እንዴ? እናቶ አገኘ ይታዘቡ እንጂ፣ እናቶ ደሳለኝ ይታዘቡ፣ እናቶ መላኩ አለበል ይታዘቡ። እኛ ነን ነፃ ያወጣ ነው ከህወሓት። እንደነዚህ ያሉ ባንዳዎችን ግን አትቀበሉ። አለን በገንዘብም ልጆቻችንም ትናንት ገብረናል፣ ዛሬም እየገበርን ነው። ነገ እኛም መስዋዕት እንሆናለን። ሃይማኖት የማይከለክለውን ለማለት ነው። አመሰግናለሁ።
Okay። ስለዚህ እንዴት ሆኖ ነው አሁን አባ ዮሴፍ ረታ አደራዳሪ እዛ ውስጥ ተቀምጦ አደራዳሪ የሚሆነው ነው? የታቀደ ነገር አለ። ምናልባትም ፋኖንና ብልጽግናን አዋህደን አስታርቀን አዋህደን አንድ አድርገን በኦሮሞማው ኃይል ላይ እንዝመት ሊሆንም ይችላል። አንድ እናርግና በቃ እናታለው። ከዛ በኋላ አንድ ከሆን ምን ችግር አለው? ለመገልበጥ ይመቻል። እንዲያውም ህወሓት እኮ የተገለበጠው በውስጥ አደረጃጀት ነው። ስለዚህ በውስጥ ተደረጃጅተን ያለውን current መንግስት መገልበጥ እንችላለን የሚል ነገር ታስበው ሊሆን ይችላል። ዞሮ ዞሮ አባ ዮሴፍ የሚመራው የሰላም ድርድር ሰላማዊ ሊሆን አይችልም። ነውጠኛ ስለሆነ መነኩሴው ማለት ነው። ነውጠኛ ነው፣ ዘረኛ፣ ጽንፈኛ ነው። ስለ አማራ ነው የሚያወራው እንጂ ስለ ሃይማኖቱ አውርቶ አያውቅም። በተደጋጋሚ መድረክ ላይ እየወጣ የተናገረውን መስማት እንችላለን። ይሄኛውን ብንሰማው ደስ ይላል።
እኔ አሁን የምሰጠው ሀሳብ እንደ አንድ የአማራ ሕዝብ ነው። ይሄን አስምሩልኝ። እኔ የምናገረው እንደ አንድ የአማራ ሕዝብ መሆኑን ተገንዘቡልኝ።
Okay፣ ያው እንግዲህ እንደሰማኸው እኔ ስለ አማራነት ነው የምናገረው ያለ ሰው እንደገና ደግሞ የነበሩትን እነ ማን ነው ብርጌዳር ጀነራል አሳምነው ጽጌን ሌላ የሚያሞካሽ ሰው ነው። እንግዲህ ይሄ ሰውዬ ፖለቲከኛ ነው። በዛ ጊዜ እነዚህ ደግሞ ፋኖን የመሰረቱ ናቸው። ፋኖ ሲመሰረት በነገራችን ላይ ይሄ አሁን የምንለው መነኩሴ አብሮ ነበረ። ፋኖ ሲመሰረት የባዩ በዛብህ ሆቴል ማለት ነው፣ የፋሲል ሎጅ የሚባለው እዛ ጋር አብሮ የመሰረተ ነው። የፋኖ መስራች ጡጦ አጥብቶ ያሳደገ ነው ፋኖን። ይሄ ኃይል ቅማንትን ለማስጠፋት ብሎ ታስታውስ ከሆነ በተመሳሳይ ይሄ ሰውዬ ጎንደር ላይ ስብሰባ ተደርጎ በ2012 ይመስለኛል፣ 2012 የት ነው ስብሰባ የነበረው? የሲኒማ ጎንደር ሲኒማው ላይ ነው። ቢንያም የሚባል፣ ዲያቆን ቢንያም የሚባል አንድ የሆነ አረመኔ የሆነ ልጅ አለ። ቅማንትን እዛ ሲያስጨፈጭፍ የኖረ የጽንፈኛው ኃይል አለ። እንግዲህ የህወሀት ተላላኪው ጽንፈኛው የቅማንት ኮሚቴ 700 የመታወቂያ ካርድ በእጃችን ገብቷል አለ። የኮሚቴነት መታወቂያ ካርድ በእጃችን ገብቷል አለ። ልብ በል፣ አሁን እንግዲህ እዛ ያለ ቢሮ ላይ ቢሮ ውስጥ ሰብረው የወሰዱትን ነው። በእጃችን ገብቷል ሲዘዋወር ይልሃል። እንደዛ አድርጎ ይሄ አብሮ ሲጨፍር ነበር። ይሄ ሰውዬ ማለት እጅ ለእጅ እየተያዘ ሲጎተት ምናምን ነበረ። ቪዲዮን ገብተው ማየት ይችላሉ፣ እንትን ዩቲዩብ ላይ ስላለ ማለት። ይህን ሲያደርግ የነበረ ሰውዬ ነው። አሁን የፋኖንና እንትናን ላስታርቅ ይልቅ እኔ አሁን አባ ዮሴፍ ረታ የሚባለው ሰውዬ ተደራዳሪ ሆኖ ቢቀርብ አዋጭ ነው ይመስለኛል። ፋኖን ወክሎ ማለት ተደራዳሪ ሆኖ ቢቀርብ ትክክለኛ መፍትሄው ይመጣል ብዬ ነው የማስበው። ግን አሁን አስቸጋሪ እኮ ነው። በቅሎዬን አላገኘኋትም፣ ምክንያቱም ሌባው አብሮ እየፈለገ ነው አለ። ሌባው አብሮ እስከፈለገ ድረስ እንዴት አድርገህ ነው እንትን የጠፋን ነገር የምታገኘው? በፍጹም አታገኘው። የደበቀው ቦታ ሳይሆን ወዳልደበቀው ቦታ ይወስዳል። ሌላ ሌላ መፍትሄ፣ ሌላ ሌላ ሀሳብ ያመጣብሃል። ስለዚህ ተስፋ ቆርጠህ ትተዋለህ። እሱም ያን ይዞ ይቀራል። Same thing አባ ዮሴፍ ረታ እሱን ነው የሚሰራው፣ ይሄን ነው የሚሰራው፣ እሱን ተከትለው የሚመጡት ማለት ነው። ስለዚህ ተደራዳሪ ቢሆን እንደ ተፈራ ማሞ ለይቶለት ወደዛ ቢገባ የተሻለ ይመስለኛል። እሱ አዋጭ ወይም መፍትሄ የሚመጣል ብዬ አስባለሁ። ስለዚህ ከነበሩት እንትኖች አንጻር ስትመለከት ይሄ ነው። በሌላ መንገድ ግን አባ ዮሴፍ ረታን እንደዚሁ 100% ከፋኖ ጋር ጸንቶ ይቀጥላል ብለህ ማሰብ ከባድ ነው። ይሄ ቀደም ብለው ከመጡት የደቡብ ጎንደር ከባቢ የነበሩ ባንዳዎች ነበሩ፣ የጣሊያን እንቁላል ቀቃዮች። ደቡብ ጎንደር ጀግና የለም ማለት አይደለም፣ ጀግና አሉ ጀግኖች። በሌላ ቀን እንዲያውም እሱን ፕሮግራም እንሰራዋለን። ጥቂት ጀግኖች ነበሩ በጣሊያን ጊዜ አንበሳ የነበሩ፣ ብዙ ግን ባንዳ ነው እዛ ጋ የነበረው። ጄኔራል የሆኑ እነ ነጋ ተገኘ የሚባለው ባንዳ የነበሩ ናቸው። ጄኔራል የሆኑ በኋላ እናውቃለን። እነዚሁን ወደዛ የወሰዷቸው ግን ይሄ ከዛ ጎንደርን መጥተው በቅኝ ግዛት የሚያስተዳድሩት ነው። ከደቡብ ጎንደር ተሰባስበው ጎንደርን በጎጠኝነት ማህበራቸው ጠፍንገው ይዘው ማያንቀሳቀሱ ቅኝ ገዢዎች ናቸው። ይሄ የዛ ሀሳብ እንትን part ነው። ይሄ ደግሞ በዛ እንትን የያዘውን ኃይል ይዞ መቀጠል የሚችለው መንግስትን ወይም ኃይለኛውን በወቅቱ ጉልበተኛውን በመጠጋት ነው። ስለዚህ ፋኖ ሲያጎለብት ወደ ፋኖ፣ ብልጽግና ሲፈልግ ሲያጎለብት ወደ ብልጽግና እያሉ ነው የሚቀጥሉት። አሁን ጣሊያን ሲያሸንፍ ጣሊያን ጋር ነበሩ። ጣሊያን ሲሸነፍና ኃይለስላሴ ሲመጣ ኃይለስላሴ ተላላኪ ሆኑ። ኃይለስላሴ ሲወድቅ የደርግ ዋና አድራጊ ፈጣሪ ሰማያዊ ምናምን ዩኒፎርም ለባሽ ነበሩ። እንዲያውም ጎንደር ላይ የቀይ ሽብር መቺዎቹ እነሱ ነበሩ እና አባ መርቆሬዎስ ነበሩ፣ ሽጉጥ ታጥቀው ማለት። በኋላ ፓትሪያርክ አደረጋቸው ደርግ። To this extent ነው የሄዱት ማለት ነው። ደርግ ሲወድቅ ዋና የወያኔ ካድሬ አድርባዮቹ እነዚህ ነበሩ፣ ዋናዎቹ ማለት ነው። በጎንደር ከባቢ የነበረው የሰሜን ጎንደር ምናምን አላስገባም ብሎ ወያኔ ለፍቶ ለፍቶ በዛ አልገባም ሲል በዚህ በሰሜን ጎንደር በደባርቅም በምንም ሞክሮ ነበር እኮ፣ እናውቃለን። ሞክሮ ማለት ከመንግስት ጎን ሆኖ እየተዋጋ ስላስቸገራቸው በጋይንት በኩል አድርጎ ነው የገባው። ታውቃለህ፣ ኢህአዴግ ሲመጣ እነዚህ አሸናፊውን ነው የሚደግፉት ሁልጊዜም ማለት ነው። ስለዚህ ወደ አሸናፊ መጠጋታቸው አይቀርም። አሁን ይሄ የኢህአዴግ መንግስት ሲወድቅም ዋና ብልጽግና ሆኖ የመጡት እነዚህ ናቸው። ዛሬም ፋኖ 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 ሲሉ ነበር። አጋጣሚ አልመች ሲል then ወደ ብልጽግና ብልጽግና ብለዋል። ነገ ፋኖ ሲመጣ ፋኖ ፋኖ፣ እንደዛ ናቸው። Opportunistic ናቸው። ወደዛ ሊመጣ እንደሚችል እንገምታለን፣ ሊያደርግ እንደሚችል። ዞሮ ዞሮ ግን ያ ኃይል ፋኖን በማምጣት ዘውዳዊ ስርዓት መመለስ አለበት፣ እነ ማነው እነ እትዬ ጣይቱ ወደ ስልጣን መምጣት አለባቸው ብለው የሚያስቡ ናቸው። ከፋኖ ጎን ናቸው። ፋኖ የሚፈልገው ያን ስለሆነ ማለት ነው። ስለዚህ እንደዛ ብለው መገመት ቢቻልም በዋናነት ግን ፋኖ ስለሆኑ ቢደራደሩ እንዳልኩት ቅድም ይሻል ነበር እሱ። በጠቅላላው በክልሉ ውስጥ ያለው ቀውስ በዚህ council መፍታት ይቻላል ከተባለ፣ በ council ኡ ይፈታል ከተባለ መጀመሪያ ፋኖና ብልጽግና እንትን መሆን አለበት፣ መጋባት አለባቸው። ፋኖ ብልጽግና ነኝ ብሎ አምኖ ይገባና በብልጽግና መዋቅር ውስጥ መሆን አለበት። እንደዛ ሊያደርጉት ከሆነ ነው። እና የአማራ ክልልን የፖለቲካ መዋቅሩን በሙሉ ለፋኖ ትሰጣለህ፣ ታስረክባለህ ማለት ነው። ብልጽግናው እንትኑን ይቀይራል፣ ሰዎቹን ይቀይርና ፋኖ ከተቆጣጠረው ፋኖ የሚፈልገው ስልጣኑ ነው፣ እዛ ይቀጥላል። እንደዛ ነው። ያንን ማድረግ ከቻሉ እንደዛ ወደዛ እንዲመጣ ብልጽግናም ፋኖም ከተስማሙ ይሄ እንትን ውጤት ሊያመጣ ይችላል። አለበለዚያ ፋኖን አስገብተህ በልክ የቅማንት ኮሚቴ ምናምን እያሉ እንዳደረጉት ወደ ሰላም እናመጣለን ብለው ወስደው መጨረሻ ላይ ባዶ እንዳስቀሩት ፋኖ የሚባለውን ኃይልም እንደዛ ነው የሚያደርጉት ከቀጠለ ማለት ነው። ስለዚህ አሁን ውጤታማ ለማድረግ ግን እና አባ ዮሴፍ ይህንን ስራ መስራት ከቻሉ ማለት politically wise ከሆነ ማለት እንደዛ ማድረግ ይችላሉ። ወደዛ አምጥተህ ታስገባውና ከዛ በኋላ ሙሉ በሙሉ ክልሉን ትቆጣጠረዋለህ። ክልሉን ማስተዳደር ይችላል ብዬ አስባለሁ። ከክልሉ ወጥተህ አዲስ አበባ ሄዳል አይሄድም፣ በዛው በኋላ እናየዋለን። ሌላው ፋኖ እንግዲህ በመጨረሻ አሁን ይኸውልህ የመጀመሪያው ማበልጸግ ነው። ከዛ በኋላ ክልሉን መዋቅር ለፋኖ ታስረክባለህ። ቀጥሎ ፋኖ የመጨረሻ ስልጣን እንዲይዝ ማድረግ ነው ክልሉን። በዛ ሁኔታ ከቀጠልክ እንትኖች ይረጋጋል። ለምንድን ነው ፋኖ ውስጥ ያለው ይሄ በወንጀል የተዘፈቀ ኃይል ያንን ማስቀጠል ይፈልጋል። በወንጀል የተዘፈቀ ኃይል ስለሆነ፣ ምክንያቱም የፖለቲካ ስልጣኑን ከያዘ በወንጀል የሚጠይቀው የለም። እሱ ነው የበላይ ሆኖ ፍርድ ቤቱንም ምኑንም እንትን የሚያደርገው ማለት ነው። ስለዚህ ስልጣን ነው የሚፈልጉት። ስልጣን ከሰጠኸው ፋኖ እዛ በኋላ አይታገልም ለህዝብ ምናምን በሀገር ምናምን፣ እሱ ውሸት ነው። ስለዚህ እንደዛ ሊያደርጉ ይችላሉ ብዬ አስባለሁ። ሶስተኛ የተነሳው ፋኖ በክልሉ ታጣቂዎች መጥፋት አይችልም ነው። ይችላል። እሱን ለማጥፋት ተብሎ የሚደረገው ነገር አይሆንም። እንዳይሞትም እንዳይድን ለማድረግ ነው፣ ቅድም እንዳልኩት ማለት ነው። ስለዚህ የክልሉ ታጣቂዎች የሚዋጉት ወንድማማቾች ናቸው። ፋኖም በለው በዛኛው ኃይል ያለው በዚህኛውም ሚሊሻ የአንድ ቤተሰብ ልጆችም ሊሆኑ ይችላሉ ማለት ነው። ስለዚህ ዘመድ አለ፣ ወንድማማችነት አለ፣ አለመጨካከን ይኖራል ማለት ነው። ሌላው መዋጋት አይፈልጉም ሁለቱም ማለት በተለይ ይሄ ሚሊሻው መዋጋት አይፈልግም። ግዴታ መሳሪያ በመንግስት ምናምን እየተሰጠው ስለሆነ ከዛ እንትን አንጻር እንጂ ጨክኖ መዋጋት ስለማይችል እንትን ማምጣት አይችልም። ሌላው መረጃ በእንትን ሚሊሻ በዚህ ሊዘምት ነው ምናምን ከተባለ ሚሊሻው ቀጥታ ለፋኖ ደውሎ በዚህ እየመጣ ነው ዘወር በሉ ይላቸዋል። አለቀ። የሚያደርገው እንደዛ ነው። ስለዚህ ውጤት አያመጣም። ሚሊሻውም ቢሆን መንግስትን አይደግፍም። በውስጡ በአካል ዝም ብሎ ነው የሚንዠባረረው እንጂ የመንግስት ሚሊሻ የሚባለው አማራ ክልል ውስጥ የመንግስትን እንትን አይደግፍም። ከፋኖ ጋር ነው ያለው። እሳቤው ከፋኖ ጋር ነው። አጋጣሚ በሆነ አጋጣሚ ተገዶ መከላከያው አጠገቡ ስላለ ምናምን የሚዋጋ ሊሆን ይችላል፣ ሊዋጋ ይችላል። ከዛ ባለፈ ግን እንትን የለውም። ሰው የሚመሩትም ፋኖ ካድሬዎች ናቸው። ብልጽ እንትን ሚሊሻው የሚመሩት ማወቅ አለብን። እነ እንትና እነ ደሳለኝ ጣሰው ነው የሚመሩት። ዋናው የሚሊሻው ኃላፊ ዋናው እነሱ ናቸው፣ ቁንጮ ላይ ያሉት። ከስራቸው ያለው የጸጥታ ዘርፍ በየአካባቢው በሙሉ ይሄ ነው፣ ፋኖ ነው። ስለዚህ እንዴት ነው ውጤት የሚያመጣው በሚሊሻ አዋግተህ ማለት ነው? አይቻልም። እናም ክልሉን ከማውደም የዘለለ ምንም አይነት ነገር አያመጣም። ጨክኖ እንኳን ሚሊሻው ቢዋጋ ክልሉን ከማውደም የዘለለ ነገር ሊመጣ አይችልም። በእርግጥ እርስ በርስ በማዋጋት ያልሆነ እንትን ውስጥ ሊገቡ ይችላሉ ብዬ አስባለሁ። ዞሮ ዞሮ ግን ክልሉ ይወድማል ያለምንም ጥርጥር፣ ጨክነው የሚዋጉም ከሆነ ማለት ነው። አራተኛው ቅድም ያነሳነው ከአሁኑ የከፋ የኃይል እርምጃ ሊወስድ ይችላል ወይ? ክልሉን እንትን ማድረግ under siege በማስቀመጥ መከራ ውስጥ መጣል እና ህዝቡ ተማሮ እዛ ፋኖ ላይ እንዲዘምት ማድረግ ወይም ፋኖን attack እንዲያደርግ የማድረጉ ሁኔታ ሊታሰብ ይችል ይሆናል። እሱ ግን ጭራሽ የሚያዋጣ አይደለም፣ ጭራሽ ማለት ነው። ምክንያቱም ከሆነም ህዝቡን ከፋኖ ጎን እንዲሰለፍ ነው የምታደርገው፣ ትግራይን እንዳደረጉት ማለት ነው። ሳይወድ በግድ የትግራይ ህዝብ እንደተዋጋው ሁሉ የአማራ ህዝብም ሳይወድ በግድ ከፋኖ ጎን ይጠጋል። የመጨረሻ ማለት ነው፣ የመጨረሻው። ያ ደግሞ ከባድ ነው የሚሆነው ለመንግስትም ራሱ። ይሄ የራስን መቃብር እንደ መቆፈር ነው የሚሆነው። I think ብልጽግና so naive ካልሆነ በስተቀር ይሄንን ሊያደርገው አይችልም፣ ሊጠቀመው አይችልም። እንደ ሀሳብ አስበውት ሊሆን ይችላል ወሬው ወይም መረጃ የወጣው። ይሄ ግን አክሳሪ መንገድ ነው የሚሆነው። ሀገርን የማውደም፣ ህዝብን የማስጨረስ ስራ ሊሰራ ይችላል ብዬ ነው የማስበው። ምናልባትም በመጨረሻ የፋኖ የተባለው ኃይል ወደ አዲስ አበባ ይገባል ወይ የሚለውን እንዲሁ ከዚሁ ጋር አንስቼው ልለፍ፣ እንትኑን ለማሳጠር። ፋኖ አዲስ አበባ መግባት አይችልም። ቅድም ያነሳሁት ነገር አለ። ሀገሪቱ የተቋቋመችበት አደረጃጀት ህብረ ብሔር ፌዴራሊዝም ነው። የፌዴራሉ ስርዓት በብሔር ላይ የተመሰረተ ነው። ማን ይቀበልሃል? አዲስ አበባ ምን ልታደርግ ትገባለህ? ማንን ልታስተዳድር? የኢትዮጵያን ህዝብ አይደል? የኢትዮጵያ ህዝብ እንዴት ብሎ ይተዳደርልሃል? ህገ መንግስት አፈርሳለሁ ብለህ ሄደህ ማለት ነው። በፍጹም ይሄ ሊሆን አይችልም። አንድ ኃይል፣ የትግራይ ክልል ኃይል ተነስቶ ኢትዮጵያ ሙሉ በሙሉ መቆጣጠር የሚችልበት እንትን የለም ከዚህ በኋላ። የኦሮሞ ኃይል ሙሉ በሙሉ ኢትዮጵያን የሚቆጣጠርበት እንትን የለም። ፌዴራል ኃይሉን የፌዴራል power ኡን የሆነ ጊዜ ሊቆጣጠር ይችላል አንድ ኃይል በሆነ አጋጣሚ። ከዛ ግን በጉልበት መተህ ግን አትይዘውም። በፍጹም እሱ ሊሆን አይችልም። ብልጽግና ሲመጣ ህዝቡ አጨብጭቦ ነው፣ የህዝቡን አመፅ hijack አድርጎ ስለመጣ ማለት ነው። ህዝቡ አጨብጭቦ ነው እዛ ተቀመጥ በወንበሬ ተናገር በከንፈሬ ብሎ ያስቀመጠው እንጂ በኃይል መጥቶ አይደለም። ስለዚህ አንድ የሶማሌ ኃይል መጥቶ የፌዴራልን ስልጣን በጉልበት ይዛለሁ ካለ ሁሉም ህዝብ ይዋጋዋል። የትኛውንም ክልል control ማድረግ አይችልም። ፌዴራሉ መንግስት እዛ አዲስ አበባ ተቀምጦ ወይ የራሱን ክልል ካልሆነ በስተቀር ምንም ማድረግ አይችልም። አሁን የብልጽግና ኃይል እንደሆነው ማለት ነው። ትግራይን መቆጣጠር አይችልም። አማራ ክልል እየተቆጣጠረ አይደለም። Even ኦሮሚያ ክልል ራሱ መቆጣጠር አይችልም። አሁን ያለው የፌዴራል መንግስት ወይ አዲስ አበባ ላይ ተቀምጠ ብቻ ነው ያለው። ከአዲስ አበባ ሌላ ሊወጣ አይችልም። ለምን? የብሔር አወቃቀሩ እንደዛ ነው። እያንዳንዱን ድርጊት በብሔር ትንታኔ ነው የሚተነተነው ማለት ነው። የሆነ ነገር ሲመጣ ይሄኛው ቢመጣ እኔን ሊያጠፋ ነው፣ በራሴ የምተዳደረውን ይቀማኛል፣ እንዴ ይህንን የመሰለ የእንትን ነፃነት ሊወስድብኝ ነው ብሎ ስለሚያስብ በፍጹም ማንም ሊፈቅድለት አይችልም። ስለዚህ ፋኖ መርህ ካለውና ሀገራዊ ለውጡን ማለት በሀገር ደረጃ ለውጥ ለማምጣት መንግስትን ገልብጠ ትክክለኛ ስልጣን ማምጣት ከፈለገ፣ አቅሙ ካለው፣ የለውም እንጂ ካለው ማለት ነው፣ ከትግራይ ኃይሎች ጋር፣ ከኦሮሞ ኃይሎች ጋር፣ ከቅማንቶች ጋር፣ ከሶማሌውም ከአፋሩም ጋር ግንባር ትፈጥራለህ፣ ጥምረት ትፈጥራለህ። ከዛ በኋላ ትዋጋለህ። የደቡብንም ሁሉንም ክልሎች ላይ አንድ አድርገህ በዛ መንገድ ከመጣ okay፣ ህብረ ብሔር ፌዴራሊዝምን ማስቀጠል ይችላል። በዛው ህዝቡ ይቀበለዋል። አይ እኔ የለም አንዲት ኢትዮጵያ ነው መሰረተው ብሎ ከመጣ በፍጹም አንዲት ኢትዮጵያን አማራ ክልል ውስጥ መስርቷት ይቀጥላል እንጂ አዲስ አበባ ላይ መመስረት አይችልም። በፍጹም ህልም ነው፣ ሊሆን አይችልም። አማራ ክልል ሊቆጣጠር ይችላል። በቃ እዛ ሄደ እዛው እንደ በድስት ድስት ውስጥ ነው እንደሚፎክረው ሽሮ እዛው በቃ አማራ ክልልን እንደፈለገ ሊያደርግ ይችል ይሆናል። ከዛ ባለፈ ግን አዲስ አበባ ምናምን የሚባለው ነገር አዋጭ አይደለም፣ ሊሆንም አይችልም። የፈለገ ያክል መስዋዕትነት ከፍሎ እንኳን እዛ ቢደርስ አይቀጥልም፣ ሊቀጥል አይችልም። እና ያው ዝም ብሎ ከንቱ ድካም ነው የሚሆነው። ያን ማድረግ የሚያስችል አቅምም የለውም ሲጀመር ማለት ፋኖ ያን የሚያስችል አደረጃጀትና አቅም የለውም። አደረጃጀቱን ብትመለከተው የፖለቲካ ብስለትም የለውም። እዚህ ግባ የምትለው ማለት ነው። ጉልበት ፉከራ ሊኖር ይችላል። እነዚህ ነገሮች ግን የፖለቲካ ስልጣንን control ልታደርግ የምትችልበት፣ የሆነ የ political hegemony ን ጠብቀህ ልታስቀጥል የምትችልበት አይደለም፣ ከፉከራ አልፎ ማለት ነው። ያው ቅድም እንዳልኩት አደረጃጀቱም በመርህ ስላልሆነ መርህ የለውም፣ የተበታተነ አደረጃጀት ነው። ከቻለ ክልሉን ሊቆጣጠርና ክልሉን ማስተዳደር ይችላል እንጂ በቀጥታ አዲስ አበባ ገብቶ ሌላ ለውጥ ማምጣት አይችልም። በፍጹም በፍጹም ማለት ነው። እና በአጠቃላይ ማለት የምፈልገው ይሄን ነው። አመሰግናለሁ።
መልካም ይዘንድር፣ እንግዲህ እስካሁን በቆየንባቸው የውይይት ሰዓቶች የተለያዩ ጉዳዮችን አንስተናል። የአማራ ክልል ቀውስ እና መንገድ መከላከያ መንገዱ በሚል ርዕስ በተለይም የአማራ ክልል ቀውስ ታሪካዊ ዳራው ምንድን ነው? መንግስት እየወሰደ ያለው እርምጃስ ምንድን ነው? አዋጭ ነው ወይ አይደለም? አሁንስ ምን እያደረገ ነው? እነዚህ አማራጮችስ ያዋጡታል? እስከ ድረስ ያስኬዱታል የሚለውን እሱን አንስተን፣ በተለይም የተቋቋመውን የሰላም council በሚል ክልሉ ያቋቋመውን እሱን አንስተን ውይይት አድርገናል። ውድ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።